الله لكم. Thank you so much. May Allah accept from you. And Allah says only the truth. And let me give the meaning of these beautiful verses from the chapter Ar-Rahman. In this, the meaning of which Allah says,
ጀዛከላህ፣ እናመሰግናለን። አላህ ጥሩ ምንዳን ይክፈሎት። ከአራሕማን ምዕራፍ የተነበበውን ውብ የቁርአን አንቀጾች ትርጉም እንደሚከተለው አቀርባለሁ። አላህ በተከበረው ቃሉ እንዲህ ይላል፣ በጌታውም ፊት መቆምን ለፈራ ሰው ሁለት ገነቶች አሉት። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? የቀንዘሎች ባለቤቶች የሆኑ ገነቶች አሉት። ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? በሁለቱ ውስጥ የሚፈሱ ሁለት ምንጮች አሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ?
They will recline on carpets whose inner linings will be of rich brocade.
በሁለቱ ውስጥ ከፍራፍሬዎች ሁሉ ሁለት አይነቶች እርጥብና ደረቅ አሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? የውስጥ ጉስጉሳቸው ከወፍራም ሐር በሆኑ ምንጣፎች ላይ የተመቻቹ ሲሆኑ ይንፈላሰሳሉ። የሁለቱም ገነቶች ፍሬ ለለቃሚ ቅርብ ነው። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? በውስጣቸው ከበፊታቸው ከባሎቻቸው በፊት ሰውም ጅንም ያልገሰሳቸው ዐይኖቻቸውም በባሎቻቸው ላይ አሳጣሪዎች ሴቶች አሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? ልክ ያቁትና መርጃን ይመስላሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? የበጎ ሥራ ዋጋ በጎ እንጂ ሌላ ነውን? ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? ከሁለቱ ገነቶችም ሌላ ሁለት ገነቶች አሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? በውስጣቸው ሁለት የሚንፏፉ ምንጮች አሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? በውስጣቸው ፍራፍሬ፣ ዘንባባ፣ ሩግንም አለ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? በውስጣቸው ጠባየ መልካሞች መልከ ውቦች ሴቶች አሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? በድንኳኖች ውስጥ የተጨጎሉ የዐይኖቻቸው ጥቁረትና ንጣት ደማቅ የሆኑ ናቸው። ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? ከእነሱ በፊት ሰውም ጅንም አልገሰሳቸውም። ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? በሚያረገርጉ አረንጓዴ ምንጣፎችና በሚያማምሩ ስጋጃዎች ላይ የተደላደሉ ሲሆኑ ይቀመጣሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? የግርማና የክብር ባለቤት የሆነው ጌታ ስም ተባረከ። በሸኽ አዲል ቢን ሳሊም አልከልባኒ የተነበበልን የቁርአን አናቅጽ ትርጉም በዚህ ያበቃል። አላህ ኸይር ጀዛዎትን ይክፈሎት።
Let me, after this, introduce
በመቀጠል የዛሬውን እንግዳችንን ላስተዋውቅ።
Coming from
የተከበረው ወንድማችን ዶክተር ዛኪር ናይክ ይባላል።
Brother Dr.
የመጣውም ከህንድ አገር ነው። ዶክተር ዛኪር ናይክ ማለት ይህ ነው።
This as Zakir Naik. Now, kindly, I know that you're so eager to show respect to
በእርግጥ ለዚህ ክብር እንግዳ ልዩ አክብሮታችሁን ለማሳየት በጉጉት ላይ እንደሆናችሁ እጅጉን እንገነዘባለን። ግን ባታጨበጭቡ እንመርጣለን።
As well.
ሞባይሎቻችሁንም ድምፅ አልባ እንድታደርጉልን በትሕትና እንጠይቃለን።
And kindly
በተጨማሪም ለእንግዳችን ለዶክተር ዛኪርና በዚህ ምሽት ይህ ፕሮግራም እንዲሳካ ጥረት ላደረጉ ሁሉ ዱዓ ታደርጉላቸው ዘንድም እንጠይቃለን።
This evening, and as part of
በዚህ መልካም ጥረታቸው በጣም ደስተኞች አድርገውናል።
We are so happy that Alhamdulillah
አልሐምዱሊላህ፣ በአላህ ፈቃድ ፕሮግራሙን ለማሳካት በቅቷል።
has come into being. Now, Dr. Zakir
ዶክተር ዛኪር ናይክን ባጭሩ ላስተዋውቃችሁ።
is a
የዶክተር ዛኪር ናይክ የሙያ ዘርፍ medical doctor ነው። ኢስላምንና ንጽጽራዊ የሃይማኖት ጥናትን አስመልክቶ ማራኪና አሳማኝ ንግግር በማድረግ በዓለም አቀፍ ደረጃ ዕውቅና ያለው ሲሆን በአሁኑ ጊዜ የ Islamic Research Foundation ፕሬዝዳንት በመሆን በማገልገል ላይ ይገኛል።
Mumbai, India. Dr. Zakir clarifies Islamic viewpoints and clear misconceptions.
ዶክተር ዛኪር ናይክ ቁርአንና ምንጫቸው የተረጋገጡ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችን መሠረት በማድረግ በኢስላም ላይ ያነጣጠሩ ትችቶችንና አስተምህሮቶችን ምላሽ ይሰጣል። ትክክለኛ መልእክታቸውን ያሳውቃል። የሌሎች እምነት መጻሕፍትንና ሳይንሳዊ እውነታዎችን እንዲሁም ሎጂኮችን በመጠቀም የኢስላምን ትክክለኝነት ፍንትው አድርጎ ያሳያል።
For critical analysis and
የ42 ዓመት ጎልማሳ ነው።
challenging questions.
ምንጊዜም በሕዝብ ፊት ንግግር ካደረገ በኋላ ከታዳሚዎች የሚቀርቡለትን አስቸጋሪና ውስብስብ ጥያቄዎችን አሳማኝና አጥጋቢ መልስ በመስጠት ይታወቃል።
In the last 10 years, Zakir Naik
አልሐምዱሊላህ፣ እሱን ጠንቅቀው ለሚያውቁ ሰዎች በዚህ ጸባዩ በጣም የታወቀ ነው።
In this country, Saudi Arabia, in the USA, Canada, the UK, United Arab Emirates, Kuwait, Qatar, Bahrain, Oman, Australia, New Zealand, South Africa.
ባለፉት 10 ዓመታት ዶክተር ዛኪር ናይክ ካናዳ፣ የተባበሩት አረብ ኤሚሬቶች፣ ኩዌት፣ ኳታር፣ ባህሬን፣ ኦማን፣ አውስትራሊያ፣ ኒውዚላንድ፣ ደቡብ አፍሪካ፣ ቦትስዋና፣ እንግሊዝ፣ ማሌዥያ፣ ሲንጋፖር፣ በሌሎችም አገሮች ሌሎችም በርካታ አገሮች በዶክተር ዛኪር ተጎብኝተዋል። በዋነኝነት የትውልድ ሀገሩ ህንድ ትጠቀሳለች። በተጨማሪም ሆንግ ኮንግ፣ ታይላንድ፣ ጉያና እና በብዙ ሀገሮች በመዘዋወር የዳዕዋ ተልእኮን ተወጥቷል። በብዙ ሲምፖዚየሞችና ህዝባዊ ስብሰባዎች ከበርካታ ታላላቅ ሰዎች ጋር ተሳትፏል።
And the Bible in the light of science.
ከአሜሪካዊ ዶክተር ዊልያም ካምቤል ጋር በቺካጎ
ቁርአንና መጽሐፍ ቅዱስ በሳይንስ መነጽር
በተሰኘ ርዕስ ሚያዝያ 2000 እንደ አውሮፓውያን አቆጣጠር ያደረገው ወሳኝ የሆነ ክርክር ታላቅነቱንና ስኬታማነቱን ያሳየበት ነበር። አሁን ደግሞ ስለ ሼኽ አህመድ ዲዳት ትንሽ ነገር ልንገራችሁ። እንደሚታወቀው ሼኽ አህመድ ዲዳት ኢስላምንና ንጽጽራዊ ሃይማኖትን አስመልክቶ ንግግር በማድረግ የሚታወቁ ነበሩ። አላህ ይዘንላቸውና ይህ ታላቅ ሰው ታዲያ ዶክተር ዛኪር ናይክን ዲዳት Plus በማለት ሰይመውታል። ይህንንም ስያሜ የሰጡት በ1994 ነበር። ከ2000 በኋላ በሚያቀርባቸው ህዝባዊ ንግግሮችም ዓለም ወደ እሱ ፊቱን ያዞረ እስከሚመስል ድረስ የሰው ልብ መቆጣጠር ችሏል። ዶክተር ዛኪር ናይክ አብዱል ከሪም በዳዕዋው ዘርፍና በተነጻጻሪ ሃይማኖቶች ጥናት እጅግ ስኬታማ ሆኗል። እኔ 40 ዓመት የወሰደብኝን እሱ በ4 ዓመታት ያሳካ ታላቅ ሰው ነው። ሌሎች ተጨማሪ 40 ዓመታትና ከዚያም በላይ እንደሚያገለግለን ተስፋ እናደርጋለን።
From Dr. Naik, may Allah give him long life in the service of his deen. Now, Dr. Zakir Naik appears regularly on many international TV channels.
አላህ የዶክተር ዛኪር ናይክን ዕድሜ ዲንን በማገልገል ላይ ያስረዝምለት።
He's also
ዶክተር ዛኪር ናይክ ከ150 በላይ በሚሆኑ ሀገሮች ሽፋን ባላቸው ዓለም አቀፍ ቻናሎች screen ላይ ይታያል፣ ይደመጣል። የፒስ ቲቪ ቻናልም የበላይ ጠባቂ ነው። የፒስ ቲቪ እውን መሆን እጅግ ያስደስተኛል። ምክንያቱም እኔን ጨምሮ ሌሎች ወንድሞችና እህቶች ባለፈው ህዳር በሙምቤ ህንድ ውስጥ በክብር እንግድነት ተጋብዘን ያየሁት ነገር እጅግ አስደናቂ ነበር።
Glad that we did and made that trip and
ይህ ራሳቸውን መስዋዕት ያደረጉ የፒስ ቲቪ እና የአይአርኤፍ ወይም Islamic Research Foundation ጥረት ውጤት ነው። በርካታ ሰዎች በፒስ ቲቪ እና በአይአርኤፍ ስራ ተጠቃሚዎች ሆነዋል።
Great success of having so many people coming to
አሁን ያለምንም መዘግየት ውድና የተከበረ ወንድሜን ዶክተር ዛኪር ናይክን ወደ መድረክ ልጋብዝ።
Further delay, I'd like to invite my dear
ይዞላችሁ የሚቀርበው ርዕስ እኔን ጭምር ያስደነቀ እጅግ ማራኪና ውብ ነው።
very interesting
ርዕሱ የጀነት ቁልፍ ይላል። ምን ማለት እንደሆነ በዚህ ምሽት ፕሮግራም ላይ ይገልጽላችኋል።
particular title. He will
ስለዚህ ዶክተር ዛኪር ናይክ ወደ እኔ እንድትመጣ ጋብዛለሁ።
of peace. So
እባካችሁ ማጨብጨብ አያስፈልግም።
Clapping, please.
Alhamdulillah. Wassalatu wassalam ala Rasulillah wa ala alihi wa sahbihi ajmain. Amma ba'd. A'udhu billahi minash shaitani rajim. Bismillahir Rahmanir Rahim. Inna ad-dina inda Allahi al-Islam. Rabbi shrah li sadri wa yassir li amri wahlul 'uqdatan min lisani yafqahu.
ምስጋና ለአላህ ይገባው። ሰላትና ሰላም በአላህ መልእክተኛና በቤተሰቦቻቸው በባልደረቦቻቸው ላይ ይስፈን። ከተረገመው ሸይጣን በአላህ እጠበቃለሁ። በአላህ ስም እጅግ በጣም ሩህሩህና አዛኝ በሆነው አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። ጌታዬ ሆይ፣ ልቤን አስፋልኝ፣ ነገሬንም ለኔ አግራልኝ፣ ከምላሴም መኮላተፍን ፍታልኝ፣ ንግግሬን ያውቃሉና። የተከበራችሁ እንግዶች፣ እናትና አባቶቼ፣ እህትና ወንድሞቼ፣ ሁላችሁንም በኢስላማዊ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ በማለት እንኳን ደህና መጣችሁ እላለሁ። የአዳራሹ መብራቶች እንዲበሩ እጠይቃለሁ። እባካችሁ የመብራት ተቆጣጣሪዎች ሁሉም አምፑሎች እንዲበሩ አድርጉ።
Which was organized
ጀዛኩሙላህ። አመሰግናለሁ።
of King Abdullah.
በንጉስ አብደላህ ብሔራዊ ጥበቃ አማካኝነት በተዘጋጀው በዚህ ታላቅና ሁለተኛ ዙር ፌስቲቫል በእንግድነት በመጋበዜ እጅግ ከፍተኛ የሆነ ደስታና ክብር ይሰማኛል። በዚህ አዳራሽ ለሁለተኛ ጊዜ ነው ንግግር እያደረግኩ ያለሁት።
The topic
ከአሁን በፊት በንጉስ ፋህድ የባህል ማዕከል ጉብኝት አድርጌያለሁ። የዛሬ ምሽት ፕሮግራማችን ርዕስ የጀነት ቁልፍ ይላል። ማንም ሰው የጀነትን ቁልፍ ምንነት ለማወቅ ይፈልጋል።
And this, as far as
የጀነትን ቁልፍ በተመለከተ በሁሉም የዓለም ዋና ዋና ሃይማኖቶች መጽሐፍት ውስጥ ተጠቅሷል።
all the scriptures of the world.
በመጨረሻው የመጽሐፍ መደምደሚያ በሆነው በታላቁ ቁርአንም ተገልጿል።
Revelation of Almighty God.
ሱረቱል ኢምራን ምዕራፍ 3 ቁጥር 96 እንዲህ ይላል። ለሰዎች ሁሉ መጸለያ መጀመሪያ የተኖረው ቤት ብሩክና ለዓለማት ሁሉ መምሪያ ሲሆን ያ በበካ መካ ያለው ነው።
Is another name for Makkah.
በካ የመካ ሌላ ስም ሲሆን ለዓለም እንዲሁም ለሰው ልጆች በረከትና መመሪያ የተደረገ ቦታ ነው።
All the worlds.
በመሆኑም በካ ማለት መካ በመሬት ላይ የመጀመሪያው የአምልኮ ቦታ የተደረገ ቦታ ነው።
First house appointed for the worship.
ይህም ለሁሉም የሰው ልጆች በረከትና መመሪያ ተደርጓል።
And guidance for the
ይህም ለሁሉም የሰው ልጆች በረከትና መመሪያ ተደርጓል። ይህቺ መካ የምትባል ቦታ በሁሉም የእምነት መጽሐፍት ላይ ተጠቅሷል። በሁሉም ታላላቅ እምነት መመሪያዎች ላይ ተገልጿል። በመጽሐፍ ቅዱስ በመዝሙረ ዳዊት ምዕራፍ 84 ቁጥር 56 እና ቁጥር 6 እንዲህ ይላል። ወደ ጽዮን ተራራ ለመጓዝ የሚፈልጉና ያንተ እርዳታ የሚያገኙ እንዴት የታደሉ ናቸው። ባካ በተባለው ሸለቆ በሚያልፉበት ጊዜ የምንጭ ስፍራ ይሆናል፣ የበልግም ዝናብ ኩሬዎችን ይሞላል። በካ በተባለው ሸለቆ በሚያልፉበት ጊዜ። በሂንዱ እምነት መጽሐፍትም እንዲሁ የተገለጸ ሲሆን በባግዌ መጽሐፍ ቁጥር 3 ምዕራፍ 29 ቁጥር 4 ላይ እንዲህ ይነበባል። ስለ ኢላ ስፖት ይናገራል። ኢላ ማለት አላህ ማለት ሲሆን ስፖት ደግሞ ቦታ ማለት ነው። በድምሩ የአላህ ቦታ ማለት ነው። ያም ማለት የአምልኮ ቦታ ለማለት ነው።
Means a place. It's place of God, a place of worship.
ይህ ደግሞ መካን የሚገልጽ እንደሆነ የሚከተለው ጥቅስ ያሳያል። ባግዌ መጽሐፍ ቁጥር 3 ምዕራፍ 29 ቁጥር 11 ስለ ናራሽምሻ ያወራል። ይህ ደግሞ ነብዩ መሐመድን ሰለላሁ ዐለይሂ ወሰለምን ያመለክታል። ስለዚህ የሰላም ስፍራ ተብሎ የተጠቀሰው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን ቦታ ነው ማለት ነው፣ መካን። ነብዩ ኢብራሂምም ዐለይሂ ሰላም እንዲህ በማለት ዱዓ አድርገዋል። አልበቀራህ ምዕራፍ 2 ቁጥር 126 እንዲህ በማለት ዱዓ አድርገዋል።
Which mentioned in Surah Baqarah, chapter number 2, verse 126. He prays to Allah subhanahu wa ta'ala that, "Oh my Lord, make this city a city of peace."
ጌታዬ ሆይ፣ ይህንን ጸጥተኛ ሀገር አድርግ፣ ቤተሰቦቹንም ከነሱ በአላህና በመጨረሻው ቀን ያመነውን ሰው ከፍሬዎች ስጠው።
Who believe in the hereafter. So Prophet Ibrahim alayhi salam
ስለዚህ ነብዩ ኢብራሂም ዓለይሂ ሰላም አላህ መካን የሰላም ከተማ እንዲያደርጋትና ነዋሪዎቿንም በአላህና በመጨረሻው ቀን ያመኑትን ከፍራፍሬዎች እንዲመግባቸው ዱዓ አድርገዋል።
and those who believe in the hereafter.
በሌላ ምዕራፍ ላይ እንደተገለጸው ደግሞ የሚከተለውን ዱዓ አድርገዋል።
Surah Ibrahim, Surah Ibrahim, chapter number 14, verse number 35, where he prays, Ibrahim salam prays.
በሱረቱል ኢብራሂም ምዕራፍ 14 ቁጥር 35 እንዲህ ይላል። ኢብራሂምም ባለ ጊዜ አስታውስ፣ ጌታዬ ሆይ ይህንን ሀገር መካን ጸጥተኛ አድርገው፣ እኔንም ልጆቼንም ጣዖታትንም ከመገዛት አርቀን። ኢብራሂም ዓለይሂ ሰላም እሱንና ልጆቹን ከጣዖት አምልኮ አላህ እንዲያርቃቸው ዱዓ አድርገዋል።
That may he preserve himself and his sons from worshipping the idols. And the greetings of this
አስተውላችሁ ከሆነ የዚህ የመካ አካባቢ ሰዎች ሰላምታ በዓለም ላይ በጣም የታወቀ አይነት ሰላምታ ነው።
with how people greet each other today.
እንደሚታወቀው በዓለም ላይ በተለይ ደግሞ ሙስሊም ባልሆነው ክፍል በጣም የተለመደው የሰላምታ ልውውጥ እንዴት አደራችሁ፣ እንዴት ዋላችሁ፣ እንዴት አመሻችሁ የመሳሰለው የሰላምታ ልውውጥ ነው። ሜዳ ላይ አንድ ድመትና ውሻ ሲጫወቱ ያገኛቸው አንድ ሰው እንዴት አደራችሁ ይላቸዋል። ለድመትና ለውሻ እንዴት አደራችሁ ማለት ምን ማለት ነው?
And if in a school
አንድ መምህር ወደ መማሪያ ክፍል በሚገባበት ጊዜ ተማሪዎች እንዴት አደርክ ጋሼ ይሉታል።
Morning, sir.
ምናልባትም መምህሩ ከሚስቱ ጋር ተጣልቶ አድሮ ሊሆን ይችላል። መልሶ ላለመምጣት ወስኖ ሊሆን ይችላል፣ መምጣት እየፈለገ እሱም እናንተ እንደምን አደራችሁ ይላል። ሌሎችም የሰላምታ ልውውጥ መንገዶች አሉ። ለምሳሌ hello፣ hi።
But the best
ከምንም በላይ ግን ዋነኛ የሰላምታ ልውውጥ መንገድ ሰላም ለእናንተ ይሁን ሰላምታ ነው።
May peace
አሰላሙ አለይኩም። ይህ ሰላምታ በነቢዩ ኢሳ ዓለይሂ ሰላም ጭምር ተብሏል።
Salam. Jesus Christ, peace be upon him, in the Gospel of Luke, chapter number 24, verse number 36, where he goes in the upper room.
ኢየሱስ ክርስቶስ ዓለይሂ ሰላም በሉቃስ ወንጌል ምዕራፍ 24 ቁጥር 36 እንደተጠቀሰው ወደ ሐዋርያቶቹ በመጣ ጊዜ በዕብራይስጥ ቋንቋ አሰላሙ አለይኩም አላቸው፣ ሰላም ለእናንተ ይሁን ለማለት።
In Surah Anam,
በቁርአን በሱረቱል አንዓም ምዕራፍ 6 ቁጥር 54 ላይ ደግሞ ይህ ተገልጿል።
بآياتنا
እነዚያ በተአምራታችን የሚያምኑት በመጡ ጊዜ ሰላም በእናንተ ላይ ይሁን በላቸው።
Say, peace be on you.
በቁርአን በሱረቱል ኒሳ ላይም የሚከተለው ተገልጿል።
Verse number 86.
በምዕራፍ 4 ቁጥር 86 በሰላምታ በተከበራችሁም ጊዜ ከእርሷ ይበልጥ ባማረ ሰላምታ አክብሩ ወይም እርሷኑ መልሷት። ይህም ማለት አንድ ሰው አሰላሙ አለይኩም ባላችሁ ጊዜ ወአለይኩም ሰላም ወራህመቱላሂ ብላችሁ መመለስ አለባችሁ። አንድ ሰው አሰላሙ አለይኩም ወራህመቱላሂ ቢላችሁ ወአለይኩም ሰላም ወራህመቱላሂ ወበረካቱ ብላችሁ መመለስ አለባችሁ። ነገር ግን እንዲህ ማድረግ ካልቻላችሁ ቢያንስ ተመጣጣኙን መመለስ ይኖርባችኋል። ተመጣጣኝ መመለስ አለበት ሲባል አንድ ሰው አሰላሙ አለይኩም ወራህመቱላሂ ወበረካቱ ቢላችሁ ወአለይኩም ሰላም ወራህመቱላሂ ወበረካቱ ብላችሁ መመለስ አስፈላጊ ነው። አሰላሙ አለይኩም ያላችሁን ሰው ከልብ በመነጨ ሁኔታ ወአለይኩም ሰላም በማለት ልትመልሱለት ይገባል። በእርግጥ በማንኛውም መልኩ ቃሉን ልትናገሩት ትችላላችሁ። ሆኖም ስነ ምግባር የተሞላበት ሊሆን ግድ ነው።
Of Islam and other religion,
በጥቅሉ በኢስላምና በሌሎች እምነቶች የሚገኝ ሰላምታ ሰላም ለእናንተ ይሁን ሰላምታ ነው። ቁርአን ሰላምታን እንድንለዋወጥ የሚያዘን እርስ በርሳችን ስንገናኝ ብቻ አይደለም፣ በችግርና ባለመረጋጋትም ጊዜ ጭምር እንጂ።
Problems. For example, the Quran says in Surah Furqan, chapter number 25, verse number 63,
በሱረቱል ፉርቃን ምዕራፍ 25 ቁጥር 63 እንዲህ ይላል። የአራህማንም ባሮች እነዚያ በምድር ላይ በዝግታ የሚሄዱት ባለጌዎችም በተናገሯቸውም ጊዜ ሰላም የሚሉት ናቸው።
With humility.
እነሱ እንዲህ ይላሉ፣ ቃሉ ሰላማ፣ ሰላም ይላሉ።
They say Qalu Salama. That means when the ignorant also approach them, they say Qalu Salama. They say peace. It's mentioned in the Quran in Surah Qasas chapter number 28, verse number 55, that
በቁርአን በሱረቱል ቀሶስ ምዕራፍ 28 ቁጥር 55 ላይ አላህ እንዲህ ብሏል። ውድቅንም ቃል በሰሙ ጊዜ ከእርሱ ይርቃሉ። ለእኛ ስራዎቻችን አሉን፣ ለእናንተም ስራዎቻችሁ አሏችሁ። ሰላም በእናንተ ላይ ይሁን፣ አላዋቂዎችን አንፈልግም ይላሉ። በጦርነት ጊዜ ሳይቀር ቁርአን ሰላምን ያውጃል።
ብዙውን ጊዜ ኢስላምን ለማጠልሸት ከሚፈልጉ አካላት የሚጠቀስ አንድ የቁርአን አንቀጽ አለ። እሱም በሱረቱ ተውባ ምዕራፍ 9 ቁጥር 5 ያለው አንቀጽ ሲሆን ካፊሮችን መግደል እንደሚቻል የሚያሳይ አድርገው ያቀርቡታል። ይህን ግን በትክክለኛው አገባብ ከተረጎምነው እነሱ ከሚሉት ተቃራኒ ነው። ምክንያቱም አንቀጹ የሚያወራው በጦር ሜዳ ላይ ስላለ ሁኔታ ነው። አጋሪዎችን ባገኛችሁባቸው ስፍራ ግደሏቸው። የሚቀጥለው አንቀጽ ማለትም አንቀጽ 6 ብዙውን ጊዜ ሰዎችን አልፈው ወደ አንቀጽ 7 ይገባሉ። ለዚህ መልስ ይሰጣል። ከአጋሪዎችም አንዱ ጥገኝነትን ቢጠይቅ የአላህን ቃል ይሰማ ዘንድ አስጠጋው፣ ከዚያም ወደ መጠበቂያው ስፍራ አድርሰው።
Don't just give it to them, escort them to a place of security so that they may hear the word of Allah subhanahu wa ta'ala. So even at times of war, when enemies seek peace,
በጦርነት ጊዜ እንኳን ሳይቀር ጠላት ጥገኝነት በፈለገ ጊዜ ሰላም በሆነ ቦታ እንድታስጠጋውና የአላህን ቃል እንዲሰማ እንድታደርገው ያዛል።
The verse of Surah Anfal, chapter number 8, verse number 60, which says that prepare your steeds of war.
በሱረቱል አንፋል ምዕራፍ 8 ቁጥር 60 ላይ ደግሞ በጦርነት ጊዜ ጠላቶቻችሁ እንዲሸበሩ አድርጉ የሚል መልእክት ተቀምጧል። ወዲያውኑ በሚቀጥለው ምዕራፍ 8 ቁጥር 61 ላይ ጠላት ሰላም የመፍጠር ፍላጎት ካለው እናንተም ወደ ሰላም ተዘንበሉ በማለት ይመክራል። ስለዚህ ሰላም በችግርና ጦርነት ጊዜ እንኳን ሳይቀር የሰላም ማስፈኛ መንገድ ነው። በዋነኝነት የታዘዘው ሰላም ነው።
Even at times of war, the best prescribed solution is peace. And further, if we analyze, it's mentioned in the Quran. In Surah Fatiha,
በሱረቱል ፋቲሃ ምዕራፍ 1 ቁጥር 4 ላይ የተገለጸውን ካስተዋል የሚከተለውን እናገኛለን። ማሊክ የውሚዲን፣ የፍርዱ ቀን ባለቤት የሆነው፣ የፍርዱ ቀን ንጉስ የሆነው።
Malik Yawmuddin. It's further mentioned in Surah Al-Hashr.
በሱረቱል ሐሽር ምዕራፍ 59 ቁጥር 23 ላይም ተመሳሳይ መልእክት ተቀምጧል። መሊኩል ቅዱሱ ሰላም፣
The king,
ንጉሱ ከጉድለት ሁሉ የጠራው የሰላም ባለቤቱ።
the source of peace, As-Salam.
ይህ አላህን ሱብሓነሁ ወተዓላን ለመግለጽ ነው።
That he is the king.
ኃያሉን ጌታ እሱ ንጉስ ነው።
He is the source.
እሱ ከጉድለት የነጻ ነው። እሱ የሰላም ምንጭ ነው። አሰላም። በቁርአን በሱረቱል አንዓም ምዕራፍ 6 ቁጥር 126 አላህ ሱብሓነሁ ወተዓላ እንዲህ ይላል።
It says that for them is the home of peace in the presence of thy Lord.
ለእነርሱ በጌታቸው ዘንድ የሰላም አገር አላቸው። እርሱም ጌታ ይሰሩት በነበሩት ምክንያት ረዳታቸው ነው።
They are righteous. So it's talking about the home of peace. The kingdom of peace is in the presence of thy Lord. For your Lord is your friend. And he loves you because you are righteous. It's mentioned in Surah Ma'arij.
በሱረቱል ሚዕራጅ ምዕራፍ 70 ከቁጥር 27 እስከ ቁጥር 28 ደግሞ እንዲህ ይላል።
That
እነዚያም እነሱ ከጌታቸው ቅጣት ፈሪዎች የሆኑት የጌታቸው ቅጣት መምጣቱ የሚያስተማምን ነውና።
pleasure of the Lord
ስለዚህ ጌታን ማስከፋት የሰላምና መረጋጋት ተቃራኒ በመሆኑ አማኞች ጌታቸውን ማስከፋት በጣም ይፈራሉ።
Because if you displease God,
አላህን የምታስከፋ ከሆነ ሰላምና መረጋጋትን ማግኘት አትችልም።
and tranquility. It's mentioned
በሱራ ያሲን ምዕራፍ 36 ቁጥር 58 አላህ እንዲህ ብሏል።
the salam, peace,
ለእነሱም አዛኝ ከሆነው ጌታ በቃል ሰላም አላቸው።
who is most merciful. It's mentioned in Surah
በሱረቱል ኢብራሂም ምዕራፍ 14 ቁጥር 23 ደግሞ የሚከተለው ተገልጿል።
says that
እነዚያም ያመኑና መልካም ስራዎችን የሰሩ ከስሮቻቸው ወንዞች የሚፈሱባቸውን ገነት በውስጣቸው ዘውታሪዎች ሲሆኑ በጌታቸው ፍቃድ እንዲገቡ ይደረጋሉ።
under which beneath
በውስጣቸው መከባበሪያቸው ሰላም ለእናንተ ይሁን መባባል ነው።
greetings in this paradise is peace.
አሁን ስለ ጀነት መግቢያ መስፈርቶች እንነጋገራለን። አንድ ሰው ካመነ፣ በእምነቱ ከጸና፣ እንዲሁም በጎ ስራዎችን ከሰራ በስሮቿ ወንዞች የሚፈሱባት በሆነች ጀነት ይገባል። ይህም በሱረቱል ሂጅራ ምዕራፍ 15 ቁጥር 46 ላይ እንደሚከተለው ተጠቅሷል። ጸጥተኞች ሆናችሁ በሰላም ግቧት ይባላሉ።
It's mentioned in Surah Furqan, chapter number 25, verse number 75, that the highest reward
እንደዚሁም በሱረቱል ፉርቃን ምዕራፍ 25 ቁጥር 75 ላይ አላህ እንዲህ ይላል፣ እነዚያ በመታገሳቸው የገነትን ሰገነቶች ይመነዳሉ።
It's mentioned in Surah Maryam.
በሱረቱል መርየም ምዕራፍ 16 ቁጥር 62 ላይ ደግሞ እንዲህ ይላል፣
There is no vain talk.
በእርሷ ሰላም እንጂ ውድቅን ነገር አይሰሙም።
Only
ለእነርሱ በእርሷ ውስጥ ጧትም ማታም ሲሳያቸው አላቸው።
And this kingdom of peace, the ultimate kingdom of peace,
በጥቅሉ ሰላም የሚገኝበት ማለትም የመጨረሻ ሰላም የሚገኘው በጀነት ውስጥ ነው።
it's paradise. And the description
የዚህ ጀነት መገለጫዎች በዋና ዋና ዓለም አቀፍ ሃይማኖቶች መጽሐፍ ተጠቅሷል።
of the major world religions. And if you read the Quran,
በቁርአን ውስጥ ይህ የሰላም መናኸሪያ ጀነት በመባል ይታወቃል።
one of its name is Jannah.
ጀነት በአረብኛ ትርጉሙ የአትክልት ስፍራ ማለት ሲሆን ቁርአን በስሮቿ ወንዞች የሚፈሱባት የአትክልት ስፍራ በማለት ገልጿታል።
Garden beneath which
እነዚህም ወንዞች ጣዕሙ ከማይለወጥ ወተት፣ ከነጠረ ማርም እንዲሁም በውስጧ ብዙ አይነት ፍራፍሬዎች እንደ ቴምር፣ ወይን በመሳሰሉ ፍሬዎች የተሞሉ ናቸው።
Pure honey, in which there is every kind of fruit. And the fruits are described as pomegranates, dates, grapes, etc. And in it,
በጀነት ውስጥ ውድቅ ንግግር የለም፣
that there is no idle talk.
ኃጢአት መስራትም የለም፣
There is no
የጭንቀትና የትካዜ ሕይወትም የለም።
or no cause of distress or anxiety. It
ጀነት ማለት የሰላምና የበረከት ሀገር ማለት ነው።
Peace and bliss. And Jannah is described in several verses of the Quran, several times in Surah Al-Imran chapter 3, Surah Nisa chapter 4,
ጀነት በቁርአን ውስጥ በብዙ ምዕራፎች ላይ ተጠቅሷል። በሱረቱል ኢምራን ምዕራፍ 3፣ በሱረቱል ኒሳ ምዕራፍ 4፣ በሱረቱል ማኢዳ ምዕራፍ 5፣ በሱረቱ ተውባ ምዕራፍ 9፣ በሱረቱል ሂጅራ ምዕራፍ 15፣ በሱረቱል ካህፍ ምዕራፍ 18፣ በሱረቱል ሐጅ ምዕራፍ 22፣ በሱረቱል ያሲን ምዕራፍ 36 ወዘተ። በተለያዩ ቦታዎች ላይ ቁርአን ስለ ጀነት ማለትም ስለ ሰላም መናኸሪያ አብራርቷል።
Several places. Time will not permit to describe all.
በተመሳሳይ መልኩ ስለዚህችው ጀነት በሂንዱ የሃይማኖት አስተምህሮት መጽሐፍት ውስጥ ተጠቅሷል። በጣም በጣም ብዙ ቦታዎች ላይ። ሁሉንም ለመግለጽ ያለን ጊዜ በቂ አይደለም።
Verse number 6.
በአታርቫቬ መጽሐፍ ቁጥር 4 ምዕራፍ 34 ቁጥር 6 እንዲህ ይላል፣
It says that
ይህ ገነት ወንዞች በስሮቹ ይፈሳሉ።
it has got
የውሃ ምንጮች ከንጹህ ማር ጋር የተጣራ ውሃ እንዲሁም የወተት ወንዞች ይፈሱባታል።
Honey. Rivers of distilled water and curd and rivers of milk. In several places it speaks about fruits.
በብዙ ቦታዎችም ላይ ስለተለያዩ ፍራፍሬዎች ያወራል።
Book number 4, chapter number 36.
በአታርቫቬ መጽሐፍ ቁጥር 4 ምዕራፍ 36 ቁጥር 2 እንዲህ ይላል፣ ንጹሐን ሴቶችን የምታገኙበት የሐሴት ቦታ ነው።
The same description of kingdom of
ጀነትን አስመልክቶ ተመሳሳይ መገለጫዎች በመጽሐፍ ቅዱስም ተጠቅሷል።
It's mentioned in the Gospel of Matthew, chapter number 22, verse number 30.
በማቴዎስ ወንጌል ምዕራፍ 22 ቁጥር 30 እንዲህ ተገልጿል።
Person does not
ምክንያቱም ሰዎች ከሞት በተነሱ ጊዜ በሰማይ እንዳሉት መላእክት ይሆናሉ እንጂ አያገቡም፣ አይጋቡም።
It's mentioned in the book of
በሮሜ መጽሐፍ ደግሞ የሚከተለው ሰፍሯል።
21, verse number 4.
ይህ ሐዘንና ትካዜ የሌለበት ቦታ ነው።
Where there will be no sorrow. All
እንባችሁ በኃያሉ ጌታችሁ ይታበሳል።
will not be death,
ስቃይ የለም፣ ህመም የለም፣ ሐዘን የለም።
grief.
በዮሐንስ ራእይ ምዕራፍ 21 ቁጥር 4 ላይ ደግሞ እንዲህ ይላል፣ እምባን ሁሉ ከዓይናችሁ ላይ ይጠርጋል። ሞት ወይም ሐዘን ወይም ለቅሶ ከእንግዲህ ወዲህ አይኖርም፣ ምክንያቱም የቀድሞዎቹ ነገሮች ሥርዓት አልፏል። በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 13 ላይ ደግሞ እንዲህ ይላል፣ በዚያም ከሚገኙት ምርጥ የአትክልት ፍሬዎች መካከል ስለ ሰላም መናኸሪያዋ ጀነት ማብራሪያ በዓለማችን ዋና ዋና እምነቶች መመሪያ መጽሐፍት ውስጥ ተገልጿል። ወደዚች ጀነት የመግቢያም መስፈርት በሁሉም ተመሳሳይ ነው። በሱረቱል ዐስር ምዕራፍ 103 ከቁጥር 1 እስከ 3 እንዲህ ተብሎ ተጠቅሷል።
إنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. That by the token of time, man
በጊዜያቱ እምላለሁ፣ ሰው ሁሉ በእርግጥ በከሳራ ውስጥ ነው። እነዚያ ያመኑትና መልካሞችን የሰሩት በእውነትም አደራ የተባባሉት በመታገስም አደራ የተባባሉት ብቻ ሲቀሩ። በዋናነት የጀነት መግቢያ ዋና መሰረቶች ሁለት ናቸው። አንደኛው መስፈርት ኢማን ሲሆን ሁለተኛው ደግሞ በጎ ስራ ነው። በሱረቱል ዐስር ስለ ሁለተኛው አራት መስፈርቶች ተገልጸዋል።
One is Iman,
እነሱም የመጀመሪያው እምነት፣ በጎ ስራ፣ ሰዎችን በመልካም መምከር፣ ሰዎችን በትዕግስት አደራ ማለት ናቸው። የጀነት መግቢያ ቁልፍ ዋነኛው ከኢስላም ማዕዘናቶች ውስጥ መጀመሪያ ላይ የሚገኘው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ነው። ይህም በሶሒህ ቡኻሪ volume 1 ሐዲስ ቁጥር 8 ተገልጿል።
Hadith number
የዚህ ሐረግ ትርጉም ከአላህ ውጭ በእውነት የሚመለክ ጌታ የለም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የአላህ መልእክተኛ ናቸው የሚል ነው።
is the messenger of Allah. The key to
በዋና ዋናዎቹ የዓለም ሃይማኖቶች መጽሐፍት መሰረት የጀነት መግቢያ መስፈርት ወይም ቁልፍ ተመሳሳይ ነው።
That is believing
ይህም ከአላህ ውጭ በእውነት የሚመለክ ጌታ የለም ብሎ ማመንና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ መመስከር ነው።
of Allah. And this talk major
ሁሉም እምነቶች ወደ ጀነት ሊያስገቡ ስለሚችሉ ዋና ዋና ስራዎች ይገልጻሉ። ለማንኛውም የመጀመሪያውን መስፈርት እንነጋገር። ይህም የአምላክ ማንነት በዋና ዋና የዓለም ሃይማኖቶች የሚለው ነው። በሂንዱ የእምነት መጽሐፍት ላይ ስለተገለጸው የአምላክ ማንነት በቅድሚያ ልግለጽ። አንድን ስለ እምነቱ ጠለቅ ያለ እውቀት የሌለውን የሂንዱ እምነት ተከታይ በስንት አምላክ ታምናለህ ብለን ብንጠይቀው በ3፣ በ100 አሊያም በ1000 ሊል ይችላል። ሌሎች ደግሞ በሚሊዮን የሚቆጠርን ቁጥር ሊጠቅሱልህ ይችላሉ። አንዱን በሃይማኖቱ ጥሩ ግንዛቤ ያለውን ሂንዱ ብትጠይቀው ደግሞ አንድ አምላክ እንዳለ ይነግርሃል።
But the common Hindu,
ተራው የሂንዱ እምነት ተከታይ ፓንቲዝም በሚል ፍልስፍና የተጠመቀ ነው።
he believes that everything
ይህ ፍልስፍና ማንኛውም ነገር አምላክ ነው ብሎ ያምናል። ይህም ፀሐይ አምላክ ናት፣ ዛፍ አምላክ ነው፣ ጨረቃ አምላክ ናት፣ እባብ አምላክ ነው፣ ሰውም አምላክ ነው።
The snake is God.
አንድ ሙስሊም እምነቱ ሁሉም ነገር አምላክ ነው ሳይሆን የአምላክ ነው የሚል ነው። ሁሉም ነገር የአላህ ነው። ፀሐይ የአላህ ነው፣ ዛፍ የአላህ ነው፣ የሰው ልጅ የአላህ ነው፣ ጨረቃ የአላህ ናት፣ ፀሐይ የአላህ ናት።
To God, the sun belongs to God. So the major difference,
ስለዚህ በሙስሊምና በሂንዱ መሃል ያለው ልዩነት ይህ ነው።
the common Hindu,
አንድ ተራ ሂንዱ ሁሉም ነገር አምላክ ነው ይላል። ሙስሊም ደግሞ ሁሉም ነገር የአላህ ነው ይላል።
GOD,
ልዩነቱ የተፈጠረው በ apostrophe S አማካኝነት ነው። የአፖስትሮፍ ምልክቷ ከ S በፊትና በኋላ መሆኗ። ይህን የአፖስትሮፍ ችግር መቅረፍ ከቻልን በሙስሊምና በሂንዱ መሃል ያለው ልዩነት ይፈታል።
Chapter number 3, verse
ቁርአን በሱረቱል ኢምራን ምዕራፍ 36 ቁጥር 64 ላይ እንዲህ ይላል፣ የመጽሐፉ ባለቤቶች ሆይ፣ በእኛና በእናንተ መካከል ትክክል ወደ ሆነች ቃል ኑ፣ እርሷም አላህን እንጂ ሌላን ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይዝ ነው በላቸው። እንዲህ ቢሉም እኛ ሙስሊሞች መሆናችንን መስክሩ በላቸው። እናም በአንድ እምነት ውስጥ ያለን የአምላክ ጽንሰ ሐሳብ ለመረዳት የእምነቱ ተከታዮች የሚሰሩትን መመልከት ተገቢ አይደለም። ትክክለኛና አዋጩ መንገድ የአምላክን ጽንሰ ሐሳብ ከምንጩ ከእምነቱ መጽሐፍት መረዳት ነው። መጽሐፍቱ ምን እንደሚሉ መገንዘብ ያሻል። የአምላክን ማንነት በሂንዱይዝም ለመረዳት የሂንዱ መጽሐፍትን መመርመር ያሻል።
Section number 2.
በስንዳኖ ፓኒሽን ምዕራፍ 6 ክፍል 2 አንቀጽ 1 እንዲህ የሚል ተቀምጧል።
Only one without a second.
አምላክ አንድ ነው፣ ሁለተኛ የለውም።
Upanishad, chapter number 6.
በሽታ ሾታራ ፓኒሽን ምዕራፍ 6 ቁጥር 9 ላይ ደግሞ እንዲህ ይላል።
It's a Sanskrit quotation.
አምላክ ወላጆች የሉትም፣ ጓደኛም የለውም። ኃያሉ አምላክ አባት የለውም፣ እናትም የለውም፣ የበላይም የለውም።
He has got no superior. It's mentioned in this
በሽታ ሽታራ ፓኒሽን ምዕራፍ 4 ቁጥር 19 ደግሞ አምላክ ፓቲማ የለውም ይላል።
God, there is no pratima. The meaning of pratima in Sanskrit,
የፓቲማ ትርጉም ምስል፣ ፎቶግራፍ፣ ስዕል፣ ሐውልት፣ ቅርጽ ወዘተ ነው።
pictures, sculptures, statues
በመሆኑም ለአምላክ ፓቲማ የለውም።
of that God.
ምክንያቱም ለአምላክ ምስል የለውም፣ ፎቶግራፍ የለውም፣ ስዕልም የለውም፣ ሐውልትም የለውም፣ ቅርጽም የለውም።
There are no idols, there are no sculptures.
And the most sacred scripture,
በሂንዱዎች ዘንድ በስፋት የሚነበበው መጽሐፍ ባግዋ ጊታ ነው።
it's mentioned in Bhagavad Gita, chapter number
በባግዋ ጊታ ምዕራፍ 7 ከቁጥር 1 እስከ 20 እንዲህ ይላል።
All those who
አስተዋይ ያልሆኑ ሰዎች የቁስ ፍላጎት ይሰልባቸዋል፣ አዲሱን አምላክ ያመልካሉ።
they Means
ቁሳውያን የጣዖት አምልኮን ይፈጽማሉ።
idol worship. It's mentioned in Bhagavad
በባግዋ ጊታ ምዕራፍ 10 ቁጥር 3 ደግሞ እኔ የማልወልድ መሆኔን የዓለማት የበላይ ጠባቂ መሆኔንም ያውቃሉ ይላል።
And amongst the Hindu scriptures,
በሂንዱ እምነት ተከታዮች ዘንድ እጅግ ተነባቢ በሆኑ ቬድ ውስጥ ደግሞ የሚከተለው ሰፍሯል።
it's mentioned in Yajurved, chapter number 32, verse number 3.
አምላክ ፕራቲማ የለውም።
Of that God, there is no pratima.
ቀደም ብለን እንደገለጽነው ፕራቲማ ማለት ስዕል፣ ምስል፣ ጣዖት፣ ፎቶግራፍ፣ ሐውልት ማለት ነው። አምላክ ደግሞ ምስል የለውም፣ ስዕል የለውም፣ ጣዖት የለውም፣ ፎቶግራፍ የለውም፣ ሐውልት የለውም፣ ቅርጽም የለውም።
Of that God, there are no images, there are no pictures, there are no paintings, there are no portraits, there are no sculptures, there are no statues, there are no idols. It's mentioned in Yajurveda chapter number
በባግዋ ምዕራፍ 40 ቁጥር 8 ኃያሉ ጌታ ንጹሕ ሲሆን ምስያ የለውም።
It's mentioned
በምዕራፍ 40 ቁጥር 9 ደግሞ እንዲህ ይላል፣ እነሱ ወደ ጨለማ እየገቡ ነው፣ እነዚያ አሳምቡቲን የሚያመልኩ።
Worship the Asambhuti. Asambhuti are
አሳምቡቲን ግዑዛን አካላትን የሚያመለክት ነው፣ እሳት፣ ውሃ፣ አየር ወዘተ። አንቀጹ ይቀጥላል። አሳምቡቲን የሚያመልኩ ወደ ጨለማ ይገባሉ። አሳምቡቲ ማለት ግዑዛን አካሎችን የሚገልጽ ነው።
Chair, idols, etc.
ጠረጴዛ፣ ወንበር፣ ጣዖት ወዘተ።
Verse number 9.
በአታርቫቬ መጽሐፍ ቁጥር 20 Hymn 55 ቁጥር 3 ላይ የሚከተለው ተገልጿል።
Asi.
ኃያሉ ጌታ የተላቀ ነው ይላል። ከቬዳ መጽሐፍት ውስጥ ባግዋ በሰፊው የሚነበብ መጽሐፍ ነው።
It's mentioned in Rigved, book number
በባግዋ መጽሐፍ ቁጥር 1 Hymn 164 ቁጥር 46 እንዲህ በማለት ተገልጿል።
Ekam Sat
አምላክ አንድ ነው። ሰዎች በተለያዩ ስሞች ሊጠሩት ይችላሉ።
Sages, saintly people call him by a variety of names. And there are no less than
በዚህ መጽሐፍት ውስጥ ቁጥር 2 Hymn 1 ላይ እንደተጠቀሰው ኃያሉ አምላክ የተለያዩ መገለጫዎች ተገልጿል።
Number one alone. One amongst that
ከነዚህ አንዱ በ hymn 1 ቁጥር 3 ላይ የተጠቀሰው በርሃማ የሚለው ስያሜ ነው።
Brahma is called as
በርሃማ ማለት ፈጣሪ ነው።
the creator. If you translate
ወደ አረብኛ ስንተረጉመው ኻሊቅ ይሆናል።
it means Khalik.
በእንግሊዝኛ ደግሞ creator ነው።
Creator.
እኛ ሙስሊሞች አንድ ሰው ኃያሉ ጌታን ኻሊቅ፣ creator ወይም ብርሃማ ማለቱ ጉዳያችን አይደለም። ነገር ግን ብርሃማ አራት ጭንቅላት ያለው እያንዳንዱ ጭንቅላት ላይ ዙፋን የደፋ ነው ከተባለ ያኔ አባባሉን አንቀበለውም።
Moreover,
እንዲህ አይነቱን እኛ ሙስሊሞች እንቃወማለን። በተጨማሪም ለኃያሉ ጌታ ምስያን ማድረግን እንቃወማለን። ይህ ደግሞ ከሽታ ሻታራ አፓኒሽን ምዕራፍ ቁጥር 19 መልእክት ጋር መቃረን ነው። ለአምላክ ምስያ የለውም።
In Rigved,
በመጽሐፉ ቁጥር 2 Hymn 1 ቁጥር 3 ላይ ደግሞ ቪሽኑ የሚል መጠሪያ አምላክ ተገልጿል። ቪሽኑን ብንተረጉመው ተንከባካቢ ማለት ነው። ተንከባካቢ የሚለውን በአረብኛ ብንገልጸው ረብ የሚለውን ቃል ይተካል። እኛ ሙስሊሞች አንድ ሰው ኃያሉን ጌታ ረብ ማለቱ ተንከባካቢ አሊያም ቪሽኑ ከስያሜው ጉዳይ የለንም። ነገር ግን አምላክ ማለት አራት እጅ አለው፣ በአንዱ ቻክራ ወይም ዲስከስ ይዞበታል፣ በሌላ እጁ የእንስሳ ቅርፊት ይዟል ወይም ወፍን እየጋለበ ነው ወይም የእባብ ቆዳ ላይ ተኝቷል የሚለውን አባባልና ምስያን ማድረግ ሙስሊሞች አይቀበሉትም።
Muslims take strong objection to it. Moreover, you're giving an image to Almighty.
በተጨማሪም ለኃያሉ አምላክ ምስያ ማድረግ ነው። ይህ ደግሞ በየጁርቬድ ምዕራፍ 38 ቁጥር 3 ለአምላክ አምሳያ የለውም የሚለውን አንቀጽ ይጋጫል። በባግዋ መጽሐፍ ቁጥር 8 Hymn 1 ቁጥር 1 እንዲህ የሚል ሰፍሯል። እሱን በብቸኝነት አምልኩ።
Worship him alone. It's mentioned in Rigved, book number 6, hymn number 45, verse number 16.
በመጽሐፉ ቁጥር 6 Hymn 45 ቁጥር 16 ደግሞ እሱን በብቸኝነት አወድሱት ይላል።
Praise Almighty God alone. And the
አንድ አምላክ ብቻ ነው ያለው፣ በጭራሽ በጭራሽ ሌላ የለም።
देवता नास्ते, नेना नास्ते किंचन। भगवान एक ही है, दूसरा नहीं है, नहीं है।
በጥቅሉ የሂንዱ የእምነት መጽሐፍትን የሚያነብ ማንኛውም ሰው የአምላክን ጽንሰ ሐሳብ በትክክል ይገነዘባል።
At all Not at all, not in the least bit.
የጀነትንም ቁልፍ ለመጨበጥ መስመሩን ይዟል።
Scriptures, you shall understand the concept of God in Hinduism and you'll understand the key to the kingdom of heaven, to the kingdom of peace. Let's discuss the concept of God in Judaism.
አሁን ደግሞ የአምላክን ጽንሰ ሐሳብ በአይሁድ እምነት እንመልከት።
6, verse number 4.
በኦሪት ዘዳግም ምዕራፍ 6 ቁጥር 4 እንዲህ የሚል ሰፍሯል። እግዚአብሔር አምላካችን አንድ እግዚአብሔር ብቻ ነው።
It's mentioned in the book of Isaiah.
በትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ደግሞ እንዲህ ይላል፣ ላድናችሁ የምችል እኔ እግዚአብሔር ብቻ ነኝ።
I am Lord and beside It's mentioned in the book of Isaiah, chapter number 45, verse number 5. I am God and there's none else.
በተመሳሳይ በትንቢተ ኢሳይያስ ምዕራፍ 46 ቁጥር 9 ላይ ደግሞ የሚከተለው ተጠቅሷል።
Book of Isaiah, chapter number 46.
አምላክ እኔ ብቻ እንደሆንኩና እኔንም የሚመስል ሌላ አምላክ እንደሌለ እወቁ ይላል።
It's further mentioned in the book of Deuteronomy, chapter number 5, verse number 7 and 8.
በኦሪት ዘዳግም ምዕራፍ 5 ከቁጥር 7 እስከ 8 ላይ ደግሞ የሚከተለው ተገልጿል።
Shall not make unto thee any graven
ከኔ በቀር ሌላ አምላክ አታምልክ።
likeness in the
በሰማይም ሆነ በምድር ወይም ከምድር በታች ባለው ውሃ ውስጥ ከሚኖሩት ነገሮች የማንኛውንም ምስል ጣዖት አድርገህ አታምልክ።
Thy Lord is a jealous God. A similar message repeated in the book of Exodus.
ተመሳሳይ መልእክት በኦሪት ዘጸአት ምዕራፍ 20 ከቁጥር 3 እስከ 5 ተደግሟል።
Thou shalt have no other God.
ከኔ በቀር ሌላ አምላክ አታምልክ።
Thou shalt not make unto
በሰማይም ሆነ በምድር ወይም ከምድር በታች ባለው ውሃ ውስጥ ከሚኖሩት ነገሮች የማንኛውንም አይነት ምስል ጣዖት አድርገህ አትስራ ይላል።
Serve them, for I, thy God, thy Lord, is a jealous God.
ብሉይ ኪዳንን ብታነቡ፣ ኦሪትን ብታነቡ የአምላክን ጽንሰ ሐሳብ በአይሁድ እምነት ምን እንደሚመስል ትረዳላችሁ። የጀነትንም ቁልፍ በእጃችሁ ታስገባላችሁ። አሁን ደግሞ የአምላክን ማንነት በክርስትና ምን እንደሚመስል እንነጋገር።
Before we do that,
ከዛ በፊት ግን የተወሰኑ ነጥቦችን ማብራራት እፈልጋለሁ።
is the only
ይህም እስልምና በኢየሱስ ክርስቶስ ማመንን እንደ እምነት ዘርፍ አድርጎ ያመጣ ብቸኛ ከክርስትና ውጭ ያለ ሃይማኖት ነው።
If he does not believe in Jesus,
እኛ ሙስሊሞች እንደ ሙስሊም በኢየሱስ ክርስቶስ ካላመን እኛ የምናምነው እሱ ትክክለኛ የኃያሉ አላህ መልእክተኛ መሆኑን ነው።
the Messiah, translated Christ.
እኛ የምናምነው እሱ መሲህ መሆኑን ነው።
Born blind and lepers is God.
እኛ የምናምነው በአላህ ፍቃድና የኩን ቃሉ የተፈጠረ መሆኑን ነው። እንዲሁም ብዙዎቹ ዘመናዊ ክርስቲያኖች የማያምኑበት የሆነውን ያለ ወንድ ጣልቃ ገብነት የተፈጠረ መሆኑንም እናምናለን። ሙስሊሞችና ክርስቲያኖች አንድ ሊሆኑ ይችላሉ። ግን አንድ ጥያቄ ልጠይቅ። በሁለቱ እምነቶች መሃል ያለው አለመግባባት ምን ላይ ነው? አዎ፣ አለመግባባቱ ያለው ብዙሃኑ ክርስቲያኖች ኢየሱስ ክርስቶስን ዓለይሂ ሰላም ጌታ ነው የሚል እሳቤ ማዳበራቸው ነው።
If you read the Bible,
እሱ ኃያሉ አምላክ ነው ማለታቸው ነው። በእርግጥ መጽሐፍ ቅዱስን ካነበባችሁ አንድም ቦታ ላይ የለም እኔ ጌታ ነኝ አምልኩኝ በማለት የተናገረበት በሙሉ መጽሐፍ ቅዱስ ውስጥ አይገኝም።
I would like to repeat.
እደግመዋለሁ። በመጽሐፍ ቅዱስ ውስጥ አንድም አረፍተ ነገር፣ አጠራጣሪ እንኳን የሆነ አረፍተ ነገር ኢየሱስ ክርስቶስ በራሱ እኔ አምላክ ነኝ አምልኩኝ ያለበት የለም።
A single Himself says that I am God or he says worship me. In fact, if you read the Bible,
መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እንዲህ ያለበት ቦታ አለ።
in the Gospel of John,
በዮሐንስ ወንጌል ምዕራፍ 14 ቁጥር 28 እንዲህ ይላል፣ አብ ከኔ ይበልጣል። በዮሐንስ ወንጌል ምዕራፍ 10 ቁጥር 29 አባቴ ከሁሉ ይበልጣል። ማቴዎስ ወንጌል ምዕራፍ 12 ቁጥር 28 እኔ አጋንንትን የማስወጣ በእግዚአብሔር መንፈስ ከሆነ። በሉቃስ ወንጌል ምዕራፍ 11 ቁጥር 20 ደግሞ እንዲህ ይላል፣ እንግዲህ እኔ አጋንንትን በእግዚአብሔር ኃይል የማስወጣ ከሆነ። በዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ በራሴ ስልጣን ምንም ማድረግ አልችልም፣ ነገር ግን ከአብ የሰማሁትን እፈርዳለሁ፣ የላከኝን ፍቃድ እንጂ የራሴን ፍቃድ ስለማላደርግ ፍርዴ ትክክል ነው። ማንም ሰው የአምላክን ፍቃድ እንጂ የራሱን ፍቃድ ለመፈጸም አልመጣሁም ካለ ያ ሰው ሙስሊም ነው። ስለዚህ ኢሳ ዓለይሂ ሰላም ሙስሊም ነው። ማቴዎስ ወንጌል ምዕራፍ 5 ከቁጥር 17 እስከ 20 በግልጽ ተቀምጧል። ኢየሱስ ክርስቶስ እንዲህ ብሏል፣ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ።
ልፈጽም እንጂ ለመሻር አልመጣሁም። እኔ ፍጹም እንዲሆኑ ላደርጋቸው መጣሁ እንጂ ልሽራቸው አልመጣሁም። በእውነት እላችኋለሁ፣ ሰማይና ምድር እስኪያልፍ ድረስ ሕግ ሁሉ ይፈጸማል እንጂ ከሕግ አንዲት ጭረት ወይም አንዲት ነጥብ አትሻርም። ስለዚህ ከነዚህ ትእዛዞች አነስተኛ የሆነችውን አንዷን እንኳን የሚያፈርስና ሌሎችም ሰዎች እንዲህ እንዲያደርጉ የሚያስተምር ሰው በመንግስተ ሰማይ አነስተኛ ይሆናል። ነገር ግን ትእዛዞቹን ሁሉ የሚፈጽምና ሌሎችም ሰዎች እንዲህ እንዲፈጽሙ የሚያስተምር ሰው በመንግስተ ሰማይ ታላቅ ይሆናል። የእናንተ ጽድቅ ከሙሴ ሕግ መምህራንና ከፋርሳውያን ጽድቅ ካልበለጠ ወደ መንግስተ ሰማይ ከቶ አትገቡም እላችኋለሁ።
Is one. He has got no images. You cannot make images of Almighty God.
ወደ መንግስተ ሰማይ ኢየሱስ ክርስቶስ ዓለይሂ ሰላም የሚለውን ሀገር ሰላም የሚለው ከፈለጋችሁ በሙሴ ዓለይሂ ሰላም የተጠቀሱትን ሁሉንም ሕግና ትእዛዛት መከተል አለባችሁ። አምላካችን አንድ ነው፣ አምሳያ የለውም። አምላክን መመሰል አይቻልም። በዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ ኢየሱስ ክርስቶስ ዓለይሂ ሰላም እንዲህ ብሏል።
This is life eternal. So that
ይህ የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም።
whom thou hast sent.
በዚሁ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ደግሞ እንዲህ የሚል ሰፍሯል። የዘላለም ሕይወትም ብቻህን እውነተኛ አምላክ የሆንከውን አንተንና የላከውን ኢየሱስ ክርስቶስን ማወቅ ነው። በማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 17 ደግሞ አንድ ቀን አንድ ሰው ወደ ኢየሱስ መጥቶ መምህር ወይ፣ የዘላለም ሕይወትን ለማግኘት ምን መልካም ነገር ማድረግ ይገባኛል ሲል ጠየቀው።
Peace be upon him replies that why thou
ኢየሱስም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ አምላክ ብቻ ነው።
And if thou want
ወደ ሕይወት ለመግባት ከፈለክም ትእዛዞቹን ፈጽም አለው። ኢየሱስ ክርስቶስ ዓለይሂ ሰላም መንግስተ ሰማይን መውረስ ከፈለግ እኔ አምላክ እንደሆንክ እመን አላለም። እሱ አለው መንግስተ ሰማይ መግባት ከፈለግ፣ የሰላሟን ሀገር መውረስ ከፈለግ፣ ጀነት መግባት ከፈለግ ትእዛዞቹን ፈጽም ነው።
You want to enter Jannah, you have to keep the commandments. And it's clearly mentioned in the book of Acts, chapter number 2, verse number 22. Ye men of Israel, listen to
በሐዋርያት ሥራ ምዕራፍ 2 አንቀጽ 22 ላይ ደግሞ የሚከተለው በግልጽ ሰፍሯል።
By wonders and miracles and signs
የእስራኤል ሰዎች ሆይ፣ ይህን ቃል አዳምጡ። እናንተም እንደምታውቁት የናዝሬቱ ኢየሱስ ከእግዚአብሔር ዘንድ ለእናንተ የተገለጠ መለኮታዊ ስልጣን ያለው ነው። ይኸውም በእርሱ አማካኝነት እግዚአብሔር ተአምራትን፣ ድንቅ ነገሮችን፣ ታላላቅ ምልክቶችን ሁሉ በእናንተ ፊት በማድረግ ተረጋግጧል።
It's mentioned in the Gospel of
ኢየሱስ ክርስቶስ ዓለይሂ ሰላም ሲጠየቅ ለሙሳ ዓለይሂ ሰላም የተነገረውን ነው የደገመው። በማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ እንዲህ ይላል፣ እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ አምላክ ነው።
You shall understand
መጽሐፍ ቅዱስን በትክክል ያነበበ የአምላክን ማንነት በክርስትና ይረዳል። እንዲሁም መንግስተ ሰማይን ወይም የሰላምን ሀገር እንዴት እንደሚወርስ ይገነዘባል።
Let's discuss the concept of God in Islam.
አሁን ደግሞ የአምላክን ማንነት በእስልምና አስተምህሮ እንወያይ።
Of God in Islam.
አምላክን በተመለከተ አንድ ሙስሊም ሊሰጥ የሚችለው ምርጥ መልስ ሱረቱል ኢኽላስ ላይ የተጠቀሰውን ነው።
Huwa Allahu Ahad. Say He is Allah one and only. Allahu Samad.
በል እርሱ አላህ አንድ ነው። አላህ የሁሉ መጠጊያ ነው። አልወለደም አልተወለደምም፣ ለእርሱም አንድም ቢጤ የለውም።
This is a four-line
በዚህ በሱረቱል ኢኽላስ ምዕራፍ 112 ከቁጥር 1 እስከ 4 የተጠቀሰው የአላህን ማንነት የሚያስረዳ የታላቁ ቁርአን ጥቅስ ነው።
Any person
ምናልባት አንድ ሰው እንዲህ እንዲህ አይነቱ አካል አምላክ ነው ሊል ይችላል። ያ የቀረበው አካል በዚህ አራት መስመር ትርጓሜ ክልል ውስጥ ከጸደቀ ማንኛውም ሙስሊም ይህን አካል እንደ አምላክ ለመቀበል የሚያግደው ነገር የለም። የመጀመሪያው ቁል ሁወላሁ አሐድ፣ በል እርሱ አላህ አንድ ነው። ሁለተኛው አላሁ ሶመድ፣ አላህ የሁሉ መጠጊያ ነው። ሶስተኛው ለም የሊድ ወለም ይውለድ፣ አልወለደም አልተወለደምም። አራተኛው ወለም የኩን ለሁ ኩፉወን አሐድ፣ ለእርሱም አንድም ቢጤ የለውም።
Given the glorious
ይህ በቁርአን የተጠቀሰ ባለ አራት መስመር የአምላክ ጽንሰ ሐሳብ ነው። ይህም የቲዮሎጂ ስነ ሃይማኖት መሰረት ነው። ቲዮ ማለት ፈጣሪ ሲሆን ሎጂ ደግሞ ጥናት ነው። ስለዚህ ቲዮሎጂ ማለት የፈጣሪ ጥናት ማለት ነው። ሱረቱል ኢኽላስ በመሆኑም የቲዮሎጂ መሰረታዊ ነጥብ ነው። የፈጣሪ ጥናት መሰረታዊ ነጥብ። አንድ ሰው አንድን አካል በአምላክነት ሲያመልክ ያ የሚመለክ ነገር በሱረቱል ኢኽላስ ሊመዘን ይገባዋል። በዚህ ሚዛን ያ የሚመለክ አካል ትክክለኛ አምላክ መሆን አለመሆኑ ይለያል። ለምሳሌ ባግዋ ራጂኒሽ ጌታ ነው ብለው የሚያምኑ ሰዎች አሉ።
The first test is Qul huwa
ባግዋ ራጂኒሽን ለሚዛን እናቅርበው። የመጀመሪያው ሚዛን ቁል ሁወላሁ አሐድ፣ አላህ አንድ ነው በል የሚለው ነው።
ባግዋ ራጂኒሽ ጌታ ነኝ የሚል ብቸኛ ሰው ነው? በመቶዎች የሚቆጠሩ ሰዎች አሉ። በተለይ ደግሞ በእኛ ሀገር አምላክ ነኝ የሚሉ በሺዎች የሚቆጠሩ ሰዎች አሉ። ስለዚህ እሱ ብቸኛ አምላክ ነኝ የሚል ሰው ሊሆን ይችላል? ሊሆን አይችልም። በቀጣዩ ሚዛን እንመዝነው። አላሁ ሶመድ፣ አላህ የሁሉ መጠጊያ ነው። የባግዋ ራጂኒሽን ግለ ታሪክ በምናነብበት ጊዜ በተለያዩ በሽታዎች ይሰቃይ እንደነበር ያሳያል። አስቡ፣ ኃያሉ አምላክ በበሽታዎች ሲሰቃይ።
Mellitus, chronic backache. He alleges that the American government, they gave me slow poisoning. Imagine Almighty God being slow poisoned.
ባግዋ ራጂኒሽ የአሜሪካ መንግስት እንደመረዘው ይከሳል። እስኪ አስቡት ኃያሉ አምላክ ሲመረዝ። ከዚያም በ1985 የአሜሪካ መንግስት ከሀገር አባረረው። በመቀጠልም ወደ ፑና በመምጣት ማዕከል አቋቋመ። ማዕከሉንም ኦሾ ኮሚኒቲ አለው።
As Osho Commune.
ወደ ፑና ብትሄዱና የኦሾ ኮሚኒቲን ብትጎበኙ በድንጋይ ላይ በሰመዲ የሚከተለው ተጽፎ ታያላችሁ። ባግዋ ራጂኒሽ ወይም ኦሾ አልተወለደም አልሞተምም፣ ግና መሬትን ከታህሳስ 11 1931 እስከ ጥር 19 1990 ጎበኘ።
From the 11th of December 1931 to the 19th of January 1990. Never born, never died, but visited the earth from the 11th of December 1931 to the 19th of January 1990.
በሰመዲ ላይ እንደተገለጸው ይህ ሰው በዓለም ላይ 21 የተለያዩ ሀገሮች ቪዛ እንዳይሰጠው ከልክለዋል። እስኪ አስቡት፣ ኃያሉ አምላክ ዓለምን ለመጎብኘት መጥቶ ወደ ተለያዩ ሀገሮች እንዳይገቡ ቪዛ ሲከለከል።
Visas to go to different countries. And the
እንደ ቢሺፕ ግሪሴድ አባባል ደግሞ ባግዋ ራጂኒሽ ከሀገር የማይወጣ ከሆነ ቤቱን እንደሚያቃጥል ገልጿል። ይህ የመጨረሻው ሚዛን ማለትም ወለም የኩን ለሁ ኩፉወን አሃድ ወይም ለእርሱ አንድም ቢጤ የለውም። አምላክ ነው ብለህ የምታስበውን ነገር ከፍጡር ጋር ማወዳደር ስትጀምር ያኔ አምላክነቱ ይነሳል። ወለም የኩን ለሁ ኩፉወን አሐድ። እናንተ ታውቃላችሁ፣ ባግዋ ራጅኒሽ ልክ እንደ ማንኛውም ሰው ነጭ ልብስ ይለብስ ነበር። አንድ አፍንጫ፣ ሁለት አይን፣ ሁለት ጆሮ፣ ሁለት እጆች ነበሩት። አምላክ ነው ብለህ የምታስበውን ነገር ከዚህ ዓለም ቁሶች ጋር ማወዳደር ስትጀምር አምላክነቱ እዚያ ላይ ይቆማል። ምክንያቱም ወለም የኩን ለሁ ኩፉወን አሐድ። ለምሳሌ አንድ ሰው ኃያሉ አምላካችንን የሸዋዚንገር 1000 እጥፍ ይጠነክራል ቢል ሸዋዚንገርን ታውቁታላችሁ? እሱ ማለት የዓለም ብርቱ፣ የዓለም ጠንካራው ሰው ነው። የዩኒቨርሱ ጠንካራ፣ በዚህ universe ብርቱ ሰው ነው። አምላክን ከዚህ ዓለም ፍጡር ጋር ባነጻጸርክበት ቅጽበት ያኔ አምላክነቱ ይሰረዛል። ጌታ ከሸዋዚንገር ወይም ከሌሎች ጠንካራ ሰዎች በ1000 አሊያም በሚሊዮኖች ይበልጣል ባልንበት ጊዜ ጌትነቱ ይቀራል። አምላክን ከፍጡራን ጋር ባወዳደርከው ቅጽበት የአምላክነት ባህሪውን ያጣል። ወለም የኩን ለሁ ኩፉወን አሐድ፣ ለእርሱ አንድም ቢጤ የለውም። ይህ በሱረቱል ኢኽላስ ላይ የተሰጠው ባለ አራት መስመር የአምላክ ጽንሰ ሐሳብ ነው። ይህ ደግሞ የቴዎሎጂ የሃይማኖት ጥናት መመዘኛ ነው። በመሆኑም ማንኛውም የሚመለክ ነገር በሱረቱል ኢኽላስ ይመዘናል። ምዘናውን ካለፈ እሱ እውነተኛ አምላክ ነው። እሱም ዋነኛ የጀነት ቁልፍ ነው። ስለዚህ የአምላክን ጽንሰ ሐሳብ በሱረቱል ኢኽላስ መሰረት ከተረዳህ ትክክለኛውን የጀነት መግቢያ ቁልፍ አግኝተሃል። ይህን የጀነት መግቢያ ቁልፍ ሳትይዝ ግን ወደዚያች የሰላም ሀገር ማለት ወደ ታላቋ ጀነት መግባት አትችልም።
The kingdom of peace. That is the ultimate kingdom of peace. Let's go to the second criteria.
ሁለተኛው የጀነት ቁልፍ፣ የመጀመሪያው ላኢላሃ ኢለላህ ሲሆን ሁለተኛው ደግሞ ሙሐመድ ረሱሉላህ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻውና መደምደሚያው ነቢይ ስለመሆናቸው በዓለም ላይ ባሉ ታላላቅ የእምነት መጽሐፍት ውስጥ ተጠቅሷል።
Of all the major world religions. Allah says in the Quran,
አላህ በቁርአን ውስጥ እንዲህ ይላል በሱራ አልፋጢር ምዕራፍ 35 ቁጥር 24፣ እኛ አብሳሪና አስፈራሪ አድርገን በእውነቱ መምሪያ ላክንህ፣ ማንኛይቱም ህዝብ በውስጧ አስፈራሪ ያላለፈባት የለችም።
It's mentioned in the Quran in Surah Ra'd, chapter number 13, verse number 7.
በሱረቱ ራዕድ ምዕራፍ 13 ቁጥር 7 ለህዝቡም ሁሉ መሪ አላቸው።
By name,
25 ነቢያት በቁርአን ውስጥ በስም ተጠቅሰዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳሉት በምድር ላይ 124,000 ነቢያት ተልከዋል።
ነገር ግን 25ቱ ብቻ ናቸው በቁርአን ውስጥ የተጠቀሱት። ሁሉም መልእክተኞች ግን የተላኩት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መላክ በፊት ነበር። እነዚህ ነቢያት እያንዳንዳቸው ለአንድ ህዝብ ብቻ ነበር መልእክት ይዘው የመጡት። ይዘው የመጡትን መልእክት ለውስን ጊዜ ብቻ የሚያገለግል ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻውና መደምደሚያው ነቢይ በመሆናቸው መልእክታቸው በሙስሊሞችና በአረቦች የተገደበ አልነበረም። ይህም በሱረቱል አንቢያ ምዕራፍ 21 ቁጥር 107 ተገልጿል። ሙሐመድ ሆይ፣ ለዓለማትም እዝነት አድርገን እንጂ አላክንህም።
Mercy to all the creatures, as a mercy to the whole of humanity.
በሱረቱ ሰባ ምዕራፍ 34 ቁጥር 29 ላይ ደግሞ እንዲህ ይላል፣ አንተም ለሰዎች ሁሉ በመላ አብሳሪና አስፈራሪ አድርገን ቢሆን እንጂ አላክንህም። ይህ የመጨረሻውና መደምደሚያው ነቢይ ሰለላሁ ዐለይሂ ወሰለም በዋና ዋና የዓለም ሃይማኖቶች መጻሕፍት ላይ ተጽፏል።
And this messenger, the last and final messenger of Prophet Muhammad, peace be upon him, is mentioned in the scriptures.
በመጀመሪያ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአይሁድ እምነት መጻሕፍት እንወያይ። ሁሉንም በጥልቀት ለማየት ጊዜው አይበቃንም። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመወያየት በጥልቀት መገንዘብ የፈለገ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዓለም ዋና ዋና እምነቶች መጻሕፍት የሚለውን የቪዲዮ ካሴቴን መመልከት ይችላል። ይህ ካሴት የአንድ ሰዓት ተኩል ርዝመት ያለው ሲሆን በአሁኑ ፕሮግራም ላቀርበው አልችልም። ማጣቀሻዎቹን ብቻ ልሰጣችሁ እችላለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በብሉይ ኪዳን ውስጥ ስለ መልእክተኛነታቸው ተተንብየዋል።
Chapter number 18, verse number 19. In the book of Isaiah, chapter number 29, verse number 12.
ኦሪት ዘዳግም ምዕራፍ 18 ቁጥር 19፣ ትንቢተ ኢሳይያስ ምዕራፍ 29 ቁጥር 12፣ መኃልየ መኃልይ ዘሰለሞን ምዕራፍ 5 ቁጥር 16 በዚህ ቦታ በስም ተጠቅሷል። በብሉይ ኪዳን ብዙ ማጣቀሻዎች አሉ።
Verse number 16, he says,
መኃልየ መኃልይ ዘሰለሞን ምዕራፍ 5 ቁጥር 16ን ብቻ ላብራራ። አፉ እንደ ማር የጣፈጠ ነው፣ ሁለንተናውም የደስደስ አለው። እናንተ የኢየሩሳሌም ቆነጃጅት፣ እንግዲህ ውዴና ባልንጀራዬ ይህን የመሰለ ነው።
O daughters of Jerusalem. Now here,
እዚህ ላይ አንቀጹ የተጠቀመበት ቃል ሙሐመዱል የሚል ነው። በሴም ቋንቋ ኢል የማክበሪያ ብዙ ቁጥር ሆኖ ይመጣል።
as a
ኢላህ ወይም አላህ በሚለው ቃል ኢል ተጨምሮበት ኤሎሄ ይሆናል። ይህም የክብር መገለጫ ብዙ ቁጥር ነው። በተመሳሳይ ሁኔታ ሙሐመድ የሚለው ቃል ኢል ቢጨመር ሙሐመዲል የሚል ቃል ይመሰርታል። ይህ ቃል በመጽሐፍ ቅዱስ ሲተረጎም ተወዳጅ፣ ውድ ተብሎ ተተርጉሟል። በኦሪጂናሉ መጽሐፍ ቅዱስ ውስጥ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚለው ቃል ተገልጿል። አሁን ደግሞ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለምን አስመልክቶ በአዲስ ኪዳን ውስጥ የሚገኙ ጥቅሶችን ልጠቁማችሁ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሚከተሉት መጽሐፍት ውስጥ ተተንብየዋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 26፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 7 እንዲሁም ዮሐንስ ወንጌል ምዕራፍ 16 ከቁጥር 12 እስከ 14። ይህ አንቀጽ ኢየሱስ ክርስቶስ ዐለይሂ ሰላም የሚለውን በሚከተለው መልኩ ያቀርባል።
He shall not speak of
ገና የምነግራችሁ ብዙ ነገር አለኝ፣ ነገር ግን አሁን ይከብዳችኋል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ምክንያቱም እርሱ የሚናገረው የሰማውን እንጂ የራሱን አይደለም። እርሱ ወደፊት የሚሆኑትን ነገሮች ይነግራችኋል። የኔ ከሆነ ወስዶ ስለሚነግራችሁ እኔን ያከብረኛል። ይህ የዮሐንስ ወንጌል ምዕራፍ 16 ከቁጥር 12 እስከ ቁጥር 14 ስለ መጨረሻውና መደምደሚያው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ትንቢት ይናገራል እንዲህ በማለት፣ ገና የምነግራችሁ ብዙ ነገር አለኝ፣ ነገር ግን አሁን ይከብዳችኋል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ምክንያቱም እርሱ የሚናገረው የሰማውን እንጂ የራሱን አይደለም። እርሱ ወደፊት የሚሆኑትን ነገሮች ይነግራችኋል። የኔ ከሆነ ወስዶ ስለሚነግራችሁ እኔን ያከብረኛል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዋህይ ይወርድላቸዋል። ቁርአን ከአላህ የመጣ ወህይ ራእይ ነው። ማንኛውንም የሰሙትን የተቀበሉትን ነገር በዋህይ መልክ ይቀበሉታል። የተገለጸላቸውን ነገር ቃል በቃል ይደግሙታል፣ ያስተላልፉታል። ከኢየሱስ ክርስቶስ በኋላ የተላኩት ብቸኛው ነብይና ኢየሱስ ክርስቶስን የሚያከብሩ ነብይ ናቸው። ይህም በቁርአን ተገልጿል። በመቀጠል ደግሞ በሂንዱ የእምነት መጽሐፍት ስለ ነቢዩ ሰለላሁ ዐለይሂ ወሰለም ነብይነት የተጠቀሰውን እንወያያለን። አሁንም በድጋሚ የምነግራችሁ በዚህ ርዕስ ዙሪያ ያሉ ነጥቦችን በሙሉ ለመዳሰስ በቂ ጊዜ የለንም። ጥቂት ማጣቀሻዎችን ብቻ ልነግራችሁ እችላለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሂንዱ መጽሐፍ በባቪቫ ፑራና ከቁጥር 10 እስከ 27፣ በአተርቫቬ መጽሐፍ ቁጥር 20 ሂም 127 ቁጥር 1 እስከ 40፣ በአተርቫቬ መጽሐፍ ቁጥር 2 ሂም 21 ቁጥር 6፣ በአርባቬ መጽሐፍ ቁጥር 20 Hymn 21 ቁጥር 7፣ በሪግቬድ መጽሐፍ ቁጥር 1 Hymn 53 ቁጥር 9 በሳምቬድ አህመድ በማለት ይጠራዋል። በሳምቬድ ምዕራፍ 2 ቁጥር 52 ላይ ተጠቅሷል። በየጁርቬድ ምዕራፍ 31 ቁጥር 18 ላይ ተጠቅሷል። በሪግቬድ መጽሐፍ ቁጥር 8 ምዕራፍ 6 ቁጥር 10።
Verse number 10. In Atharva Ved, book number 8, hymn number 5, verse number 16.
በአርቫቬ መጽሐፍ ቁጥር 8 Hymn 5 ቁጥር 16፣ በአታርቫቬ መጽሐፍ ቁጥር 20 Hymn 126 ቁጥር 14። በሂንዱ መጽሐፍ ናራ ሸምሳ በማለትም ተገልጿል። ትርጉሙም ናር ማለት ሰው ሲሆን ሸምሳ ማለት ደግሞ አመስጋኝ አካል ማለት ነው። አመስጋኝ አካል ያለው ሰው ማለት ነው በጥቅሉ። ይህ ደግሞ የአረብኛው ቃል ሙሐመድ የሚለው ስም ቀጥተኛ ፍቺ ነው። ይህም ምስጉን ማለት ነው። ስለዚህ ሙሐመድ ሰለላሁ ዐለይሂ ወሰለም ናረሽማሳ በሚል ስያሜ በሂንዱ የሃይማኖት መጽሐፍት ውስጥ የተለያዩ ቦታዎች ተገልጿል። ሪግቫድ መጽሐፍ ቁጥር 1 ቁጥር 1 Hymn 8 ቁጥር 19፣ ሪግቫድ መጽሐፍ ቁጥር 1 Hymn 106 ቁጥር 4፣ እዚሁ ሪግቫድ መጽሐፍ ቁጥር 1 Hymn 142 ቁጥር 3፣ ሪግቫድ መጽሐፍ ቁጥር 2 Hymn 3፣ ሪግቫድ መጽሐፍ ቁጥር 5 Hymn 5 ቁጥር 2።
Number 7, hymn number 2, verse number 2 in Rig Ved, book number 10.
ሪግቫድ መጽሐፍ ቁጥር 7 Hymn 2 ቁጥር 2፣ ሪግቫድ መጽሐፍ ቁጥር 10 Hymn 64 ቁጥር 3፣ ሪግቫድ መጽሐፍ ቁጥር 10 Hymn 182 ቁጥር 2፣ የጁርቬድ ምዕራፍ 20 ቁጥር 37፣ የጁርቬድ ምዕራፍ 20 ቁጥር 57፣ የጁርቬድ ምዕራፍ
Yajurveda chapter number 28, verse number 2. Yajurveda chapter number 28, verse number 19. Yajurveda chapter number 28, verse number 42.
21 ቁጥር 31፣ የጁርቬድ ምዕራፍ 21 ቁጥር 55፣ የጁርቬድ ምዕራፍ 28 ቁጥር 2፣ የጁርቬድ ምዕራፍ 28 ቁጥር 19፣ የጁርቬድ ምዕራፍ 28 ቁጥር 42። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሂንዱ መጽሐፍት ውስጥ የሚለውን ርዕስ ለመወያየት አንድ ቀን ሙሉ እንኳን ቢሆን በቂ አይደለም። ስለ ካልኪ አውታድ በሂንድ መጽሐፍት የተጻፈውን ትንቢት ለምሳሌ ያህል እንነጋገር። በካልኪ ፑራና በምዕራፍ 2 ቁጥር 4 ቁጥር 5 ቁጥር 7 9 11 እና 15 ላይ ስለ መጨረሻውና መደምደሚያው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መምጣት ተተንብየዋል።
It gives the description.
ዩናስ ካልኪ አውታድ የአባቱ ስም ቪሽን ያሽ በማለት ተጠቅሷል። ያሽ ማለት የአላህ ባሪያ ማለት ሲሆን በአረብኛ አብደላህ ይባላል። ይህም የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአባት ስም ነው። የእናታቸው ስም ደግሞ ሳማቲ ተብሎ ተነግሯል። ይህንንም ብንተረጉመው ሰላምና መረጋጋት የሚለውን ሐሳብ ይገልጻል። የዚህ ቃል የአረብኛ ትርጉም አሚና ሲሆን የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእናታቸው ስም ነው።
Arabic it means Amina.
የተወለዱትም በሰምሃል ከተማ ነው ይላል። ሰምሃል ማለት የሰላም ከተማ ማለት ነው። ይህቺ የሰላም ከተማ ደግሞ መካ ነች። እሱም በከተማዋ ባላባቶች ቤት ይወለዳል ይላል።
The city of peace.
እንደሚታወቀው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በቁረይሽ ባላባት ቤት ውስጥ ነው የተወለዱት።
Sallam was born in the
በማዶን ወር በ12ኛው ቀን እንደሚወለዱም ተገልጿል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ በረቢዓል አወል ወር 12ኛው ቀን ላይ መሆኑ ይታወቃል። እንዲሁም ይህ ነቢይ አንቲግረቪ ወይም የመጨረሻና መደምደሚያ ነቢይ ይሆናል ይላል።
And final messenger.
ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም የመጨረሻና መደምደሚያ ነቢይም ናቸው። በሱረቱል አህዛብ ምዕራፍ 30 ቁጥር 30 ላይ ይኸው ተጠቅሷል። በተጨማሪም የመጀመሪያው ራእይ በተራራ ላይ ይገለጽለታል ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጀበለ ኑር ሂራ ዋሻ ውስጥ የመጀመሪያውን ዋህይ እንደተቀበሉ ይታወቃል። ይህ መልእክተኛ በግመል ጀርባ ላይ እንደሚጓዝም ይጠቅሳል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በግመል ጀርባ ላይ ሆነው ከመካ ወደ መዲና የተሰደዱ መሆኑ ተገልጿል።
Referring to is the
ይህ መልእክተኛ ከአራት ጓደኞቹ ጋር በመሆን ሸይጣንን እንደሚዋጋ ተነግሯል። እንደሚታወቀው እነዚህ አራት ጓደኞቹ አቡበክር ረዲየላሁ አንሁ፣ ዑመር ረዲየላሁ አንሁ፣ ዑስማን ረዲየላሁ አንሁና አልይ ረዲየላሁ አንሁ ናቸው። ጦርነት ላይም እንደሚቆስል ተተንብየዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጦር ሜዳ ላይ ቆስለው ያውቃሉ። ይህ ሁኔታ በቁርአን በተለያዩ ቦታዎች ላይ ተጠቅሷል። በሱረቱል ኢምራን፣ በሱረቱል አንፋል ማለትም በምዕራፍ 3 እና በምዕራፍ 5 ተጠቅሷል። በመሆኑም የሂንዱን የእምነት መጽሐፍት ከተገነዘብን የመጨረሻውና መደምደሚያው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሆኑ እንረዳለን። ይህ ደግሞ ወደ ጀነት ለመግባት ሁለተኛው ቁልፍ ነው። ስለዚህ መንግስተ ሰማይን መውረስ የፈለገ ማንኛውም ሰው ስለ ትክክለኛው የአምላክ ማንነት መረዳት መገንዘብ ይኖርበታል። እሱን በብቸኝነትም ማምለክ ተገቢ ነው። በተጨማሪም የመጨረሻውና መደምደሚያ የሆኑትን የአላህን ነቢይ ሰለላሁ ዐለይሂ ወሰለም አስተምህሮት መከተል አስፈላጊ ነው።
አንድ ሰው የአላህን አምላክነት ከተረዳና እሱን ብቻ ካመለከ እንዲሁም የመጨረሻውንና መደምደሚያ የሆኑትን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ከተከተለ ይህ ሰው ትክክለኛ የጀነት መግቢያ ቁልፉን ያዘ ማለት ነው።
To enter this kingdom of heaven. I would like to end my talk by quoting the verse of the Quran we started my talk with from Surah Al-Imran, chapter number 3, verse number 19, which says, Inna dina inda Allahi al-Islam. The only way of life, the only religion acceptable in the sight of Allah.
ንግግሬን ከቁርአን ምዕራፍ 3 ቁጥር 19ን በማንበብ እዘጋለሁ። አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው።
Wa akhiru dawana alhamdulillahi rabbil alameen.
Jazakallahu khairan. Thank you so much, Dr. Zakir. You inspired
አመሰግናለሁ ዶክተር ዛኪር፣ ባደረክልን ንግግር እንድንነቃቃ አድርገህናል።
you always do. Now we'll give you
አላህ የተመሰገነ ይሁን። አሁን ትንሽ ረፍት ትወስዳለህ። እኛም ለጥያቄ እንዘጋጃለን።
And
በአዳራሹ ውስጥ አምስት ማይክሮፎኖች አሉ።
mics
በዚህ በኩል በሴቶች በኩል አለ።
here
ለወንዶችም ቁጥር 1 እና 2 ተዘጋጅቷል።
Our brothers and gentlemen, we have 1 and 2, and every mic, by the way, is numbered.
በነገራችን ላይ ሁሉም ማይኮች ቁጥር ተሰጥቷቸዋል።
Also we have
ስለዚህ ቁጥሩን ተከትለን እንሰራለን።
number 3,
በዚህም መሰረት 3 ቁጥር ማይክ ለሴቶች ነው።
3 and 4, but 4
በእርግጥ 3 እና 4 ነው፣ ግን 4 ወደ 3 ተደርጓል።
is number 3.
ማይክ ቁጥር 5 እና 6 ሁለተኛ ወለል ላይ ላሉ ወንዶች ጥቅም ላይ ይሆናል። ስለዚህ በጥቅሉ አምስት ማይኮች አሉን ማለት ነው።
A total of 5 mics.
አሁን ከማይክ ቁጥር 1 እንጀምራለን። በዚህ በኩል ያላችሁ ማይኩ ዝግጁ እንደሆነ አስባለሁ።
And I
ጥያቄያችሁን ለማቅረብም እንደተዘጋጃችሁ ተስፋ አድርጋለሁ።
Mic is ready and the questioners are ready. Are they lining up?
ባካችሁ መስመር ያዙ።
Of course, we have priority for our guests.
ቅድሚያ መስጠት ስለሚገባቸው ለእንግዶቻችን ሙስሊም ላልሆኑ ወገኖች ቅድሚያ ስጧቸው።
Others, and if you would kindly give them that precedence.
One question. One question at a time. Keep the question
Yes. One question at a time.
በተቻለ መጠን አንድ ሰው በአንድ ጊዜ መጠየቅ ያለበት አንድ ጥያቄ ሲሆን ይዘቱም ግልጽና አጭር እንዲሆን እንጠይቃለን። ጥያቄዎች በሚጠይቁበት ጊዜ ስማቸውንና የትምህርት ደረጃቸውን ቢነግሩን ደስ ይለናል። አሁን ጥያቄ መጠየቅ ትችላላችሁ።
Assalamu alaikum. My name is Farooq.
አሰላሙ አለይኩም። ስሜ ፋሩቅ ሸሪፍ አብዱላህ ይባላል። በዚህ ሳውዲ አረቢያ አንዳንድ ባንኮች ኮሚሽን ይሰጣሉ። ይህ ተቀባይነት አለው?
Excuse me, brother. As the chairperson said, that would request that if there are any non-Muslim
እሺ ወንድሜ፣ የመድረኩ አስተባባሪ እንዳለው በመጀመሪያ ሙስሊም ያልሆነ ጓደኛችን ወይም ሙስሊም ያልሆነ ወንድማችን ካለ ለሱ ቅድሚያ ብንሰጥ ይመረጣል። ሙስሊም ያልሆነ ሰው ካለ የመጀመሪያ እድል ቢሰጥ የተሻለ ነው። ሙስሊም ያልሆናችሁ ሰዎች ወደ ማይኩ በመጠጋት የፈለጋችሁትን ጥያቄ ከርዕሳችን ውጭ እንኳን ቢሆን ለእናንተ የተፈቀደ ነው፣ መጠየቅ ትችላላችሁ። ኢስላምና ንጽጽራዊ ሃይማኖትን በተመለከተ ማንኛውንም ጥያቄ ብትጠይቁ የሚቻል መሆኑን ከወዲሁ ልገልጽላችሁ እወዳለሁ። እባካችሁ የትኛውንም አይነት ጥያቄ ለመጠየቅ ነጻነት ይሰማችሁ። በዚህ ሀገር ውስጥ ለረዥም ዓመታት ኖራችኋል። ስለዚህ በንጽጽራዊ ሃይማኖት ዙሪያ ብዙ ጥያቄዎች ይኖራችኋል ብዬ አስባለሁ። መጠየቅ ትችላላችሁ። ኢስላምና ንጽጽራዊ ሃይማኖትን በተመለከተ፣ ቁርአንን በተመለከተ ማንኛውንም ጥያቄ፣ ጥያቄው አሉታዊና ትችትም እንኳን ቢሆን ችግር የለውም፣ ላስተናግድ እችላለሁ። እኔ ወጣት ነኝ።
I can take it, I'm young. Any non-Muslim
ማንኛውም ሙስሊም ያልሆነ ወገን መጠየቅ ከፈለገ መድረኩ ክፍት ነው።
Always there have been a situation
በሳዑዲ አረቢያ ሪያድ ካለኝ ልምድ እንዳየሁት ጥያቄ ለመጠየቅ ግንባር ቀደምቶቹ ሙስሊም ያልሆኑ ሰዎች ናቸው።
Experience. A non-Muslim?
ሙስሊም አይደለህም? መልካም፣ ጠይቅ።
Brother.
Please, please. You are a Muslim? Non-Muslim.
No, thank you so much for this cooperation on the part of
እናመሰግናለን። ሙስሊም ላልሆኑ ወገኖች እንግዶቻችን እህቶችና ወንድሞች ቅድሚያ በመስጠት ለምታደርጉት ትብብር ላመሰግናችሁ እወዳለሁ።
the non-Muslim community to give them first chance, please.
የመጀመሪያ ጠያቂ ቀጥል።
Do we have first questioner?
ቀጥል።
Please go ahead.
Yes. Could you please open?
Go ahead.
You are mentioned in Rigveda.
እንደ ገለጽክልን ፈቃደኛ ከሆንክ በቅድሚያ ስምህንና የትምህርት ደረጃህን ብትነግረን።
Working in an
ሙሐመድ እባላለሁ። በአንድ company የሽያጭ ሰራተኛ ነኝ።
Mentioned in
አንተ እንዳልከው በሪግቬድ፣ በየጁርቬድ እና በተለያዩ የሂንዱ የእምነት መጻሕፍት ውስጥ ሙሐመድ ረሱል ነው ተብሎ ተገልጿል። ታዲያ እነዚህን መጻሕፍት ለምን አትከተልም? ለምንድን ነው ቁርአንን የምትከተለው?
በጣም ጥሩ ጥያቄ ነው። ይህን ጥያቄ እጅግ አበረታታለሁ። እሱ እንዳለው በሪግቬድ፣ በየጁርቬድ፣ በሳምቬድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተጠቅሰዋል። ታዲያ ለምንድን ነው እነዚህን መጽሐፍት ያልተከተልከው? ለምን ቁርአንን ትከተላለህ? ወንድሜ፣ እኔ ቬዳን እከተላለሁ። ቬዳም ቁርአንን እንድንከተል አዞናል።
Veda says follow the Quran. Your Veda says that an Antim Rishi will come.
ቬዳ እንዲህ ብሏል። የመጨረሻና መደምደሚያ የሆነ ነብይ ይመጣል። አባቱ አብደላህ ይባላል። እናቱ ደግሞ አሚናህ ትባላለች። በመካም ውስጥ ይወለዳል። ስለዚህ ይሄኑ መጽሐፍ እየተከተልኩ ነው። መጽሐፍቶቹ የመጨረሻና መደምደሚያ የሆኑትን ነብይ ተከተሉ ይላል። አሁን ወንድሜ ጥያቄ ልጠይቅህ ነው። ለምንድን ነው ቬዳን የምትከተለው? ለምን ቁርአንና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አትከተልም?
ይህ ሁሉም የሂንዱ መጽሐፍት ላይ የተጠቀሰ ነው። ለምን አትከተልም?
ምን እያልክ ነው ወንድሜ?
በሂንዱ መጽሐፍት ውስጥ ተጠቅሷል ካልክ ከቁርአንና ከሂንዱ መጽሐፍት የትኛው ነው ቀድሞ የመጣው?
Hindu scripture or Quran?
Brother, very good question.
መጀመሪያ የመጣው ማን ነው? ቁርአን ወይስ የሂንዱ መጽሐፍት የሚለው በጣም ጥሩ ጥያቄ ነው። ለምን መጀመሪያ የመጣውን አትከተልም የሚለው በጣም ጥሩ ጥያቄ ነው። ሁሌ መጀመሪያ የመጣ ትክክል ላይሆን ይችላል። እንበል የ1960 ሞዴል መርቸዲስ እና የ2008 ሞዴል መርቸዲስ ቢኖሩ የትኛውን ትመርጣለህ? አዲሱን ወይስ አሮጌውን ሞዴል?
The new model or the old model?
Please, please, please.
Always the old model.
አሮጌ ሁልጊዜ ጥሩ አይሆንም። አዲሱም በተመሳሳይ መልኩ ሁልጊዜ ጥሩ አይሆንም። በእስልምና ጥሩ እውነት የሆነው ወይም ሐቁ ነው። ኢስላም በአሮጌነት ወይም በአዲስነት አያምንም። ሁልጊዜ እውነትም ባይሆን አሮጌ ነገሮች ጥሩ ናቸው። መገንዘብ ያለብን የትኛው እውነት እንደሆነ መለየቱ ላይ ነው። ማንኛውም ቀዳሚ ነገር እውነት ላይሆን ይችላል። አዲስ የሆነ ነገር ሁልጊዜ እውነት ላይሆን ይችላል። ለምሳሌ ለረዥም ጊዜ ምናልባትም ለ6 ወራት ከውጭ ላይ የተቀመጠ ውሃ ቢኖርና አሁን ደግሞ ከማጣሪያ ወጣ አዲስ ውሃ ቢመጣ የትኛው ጥሩ ነው? አዲሱ ወይስ አሮጌው? አዲሱ ነው ወንድሜ። ነባሩ ማለትም ለ6 ወራት የቆየው ውሃ ጥሩ አይደለም። ውጭ ላይ የተቀመጠ ነው፣ ጣዕሙ የተቀየረ ነው። ምናልባትም ሙሉ በሙሉ ሊበላሽ ይችላል። በሌላ በኩል ደግሞ ያልተጣራ አዲስ ውሃ ቢኖርህና የተጣራ የቆየ ውሃ ቢኖር ምናልባትም ለ6 ወራት የቆየ ቢሆንም የተሻለው የቆየው ውሃ ነው። ስለዚህ ጉዳዩ የቆየ ነገር እውነት ነው፣ አዲስ ነገር እውነት ነው የሚል ጉዳይ አይደለም። ትክክል የሚሆነው እውነተኛው ነው። ትክክል የሆነው ሐቁ ብቻ ነው። በሪግቬድ መጽሐፍ ቁጥር 1 hymn 1 ቁጥር 46 እንደሚከተለው ተገልጿል። አምላክ አንድ ነው። በተለያዩ ስሞች ልትጠሩት ትችላላችሁ። እዚህ ጋር መገንዘብ ያለብህ አንተ የእምነት መጽሐፍቶችን ማለትም ቬዳን፣ ራማያን፣ ብርሃማን ወይም መጽሐፍ ቅዱስን ልትከተል ትችላለህ። ነገር ግን እነዚህ ሁሉም መጽሐፍቶች በመጨረሻ ወደ ወረደው ቅዱስ ቁርአን ያመለክታሉ። ሁሉም መጽሐፍቶች መጨረሻና መደምደሚያ ሆነው የሚመጡትን መልእክተኛ እንድንከተል ያዛሉ። ስለዚህ ብሉይ ኪዳንም አዲስ ኪዳንንም ብትከተል ወይም ቬዳን ብትከተል አሊያም ፓኒሽድን ብትከተል የመጨረሻውና መደምደሚያው መልእክት የተሻለ ነው። በመሆኑም አሮጌውን መከተል አያስፈልገንም። አዲሱ እትም ከተገኘ የኋለኛውን አሮጌውን መከተል ተገቢ አይደለም። አዲሱ እትም እስከሚመጣ ድረስ አሮጌውን እንከተላለን። ለምሳሌ አንቲም ረሺም ከመጣ አወል ረሺም የመጀመሪያውን ረሺም አንከተልም። የመጨረሻውና መደምደሚያ በሆነው ረሺም ማለትም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና የመጨረሻ መልእክት የሆነውን ቅዱስ ቁርአንን መከተል አለብህ።
ናራሸምሳ ሙሐመድ ረሱል የመጨረሻው ረሺም እንደሆነና በሂንዱ መጽሐፍት እንደተገለጸ ተናግረሃል። ታዲያ ለምን የሂንዱ መጽሐፍትን አትከተልም? ታዲያ ለምን የሂንዱ መጽሐፍትን አትከተልም?
In Hindu scripture, it is mentioned Antim Rishi.
Yes.
Then why can't you follow it?
Follow the Antim Rishi.
አንቲም ረሺምን ተከተል ነው የምትለኝ? አንቲም ረሺምን እየተከተልኩ እኮ ነው።
ታዲያ ለምን ወደ ቁርአን ትተረጉመዋለህ?
ኦ የኔ ወንድም፣ አንቲም ረሺም ስትል ቀደም ብዬ ገልጬዋለሁ። አንቲም ረሺም ስትል ቀደም ብዬ ገልጬዋለሁ።
የአባቱ ስም ቪሽኑያሽ አብደላህ፣ የእናቱ ስም ደግሞ ሱመቲ አሚና። ጸጥታ በሰፈነባት ከተማ በመካ ከተማ ይወለዳል ይላል። ይህንን ባህሪ የሚያሟላ ሌላ ሰው ታውቃለህ? የምታውቀው አለ?
አይ፣ የለም።
ይህን መስፈርት የሚያሟላ ሌላ ሰው ማንም የለም። የኔን ትምህርት ተከታትለው ከሆነ በርካታ ባህሪያቶችን ተናግሬያለሁ። በቂ ጊዜ ቢኖር ኑሮ ልነግርህ እችል ነበር። ምክንያቱም ትምህርቴ ያተኩር የነበረው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሂንዱ መጽሐፍት ውስጥ ያላቸውን ባህሪ ነበር። ስለዚህ አስተዋይ ከሆንክና ይህን መጽሐፍ የምትከተል ከሆነ ይህ መጽሐፍ ሙሐመድ ሰለላሁ ዐለይሂ ወሰለም አንቲም ረሽም ናቸው ይላል። በተመሳሳይ ሁኔታ በመጽሐፍ ቅዱስ ውስጥ ተገልጿል። ኢየሱስ ክርስቶስ ዐለይሂ ሰላም በዮሐንስ ወንጌል ምዕራፍ 16 ከቁጥር 12 እስከ 13 እንዲህ ብሏል። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። ከዚህ ጥቅስ እንደምንረዳው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚመጡና ወደ እውነተኛው መንገድ እንደሚመሩን ከራሳቸውም አንደበት ምንም ነገር እንደማይናገሩ ነው። ኢየሱስ ክርስቶስ ዐለይሂ ሰላም ወደፊት መደምደሚያ የመጨረሻ ነቢይ እንደሚመጣ ተናግሯል። ምክንያቱም የሚነግራችሁን አሁን ልትሸከሙት አትችሉምና አልገልጽላችሁም። በዚያም ወቅት የነበሩ ተከታዮቹ የነበረውን እውነት የመሸከም አቅም አልነበራቸውም። ታላቁን እውነት ሊገነዘቡ የሚችሉ አልነበሩም። ለምሳሌ እኔ ራሴ ዶክተር መሆን ብፈልግ በቀጥታ ወደ medical ኮሌጅ አልሄድም። በመጀመሪያ ማሟላት ያለብኝ የተለያዩ ደረጃዎች አሉ። ደረጃ 1፣ ደረጃ 2፣ ደረጃ 3 ወዘተ። የመጨረሻው ደረጃ ላይ በምደርስበት ጊዜ ወደ medical ኮሌጅ እሄዳለሁ። ባጭሩ ልጄን ዶክተር መሆን ስላለብህ በቀጥታ ወደ medical ኮሌጅ ሂድ አልለውም። ምክንያቱም ብዙ መስፈርቶችን ማሟላት ስላለበት። ኃያሉ አምላካችን የሰው ልጅ የመረዳት አቅሙ መቼ እንደሆነ ትክክለኛውን ጊዜ ያውቃል። አንድ ሶስት ደረጃዎች፣ ለምሳሌ የመጀመሪያውን ዙር ደረጃ ደረስክ እንበል። ከዚያ 10ኛውን ደረጃ ስታጠናቀቅ ወደ medical ኮሌጅ ትካተታለህ። ከዚያም ዶክተር ትሆናለህ። መጽሐፍቶቹንም የ medical በመመሪያነት ትከተላለህ። ደረጃ 1፣ ደረጃ 2 እያልክ የመጨረሻውን ደረጃ ያሉ መጽሐፍት ትከተላለህ ማለት ነው። በተመሳሳይ ሁኔታ ሁሉም መጽሐፍቶች የሚያመለክቱት መጨረሻና መደምደሚያ ወደ ሆኑት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። በመሆኑም የመጨረሻውና መደምደሚያ የሆኑትን ነቢይ እንዲሁም ትክክለኛውን ጌታ አላህ ሱብሓነሁ ወተዓላ እንደምትከተል ተስፋ
One more question, please. One more question, please.
ተጨማሪ ጥያቄ አለ። ተጨማሪ ጥያቄ አለኝ። ይቅርታ፣ ሌሎችም መጠየቅ የሚፈልጉ ሰዎች ስላሉ እድሉን መስጠት ይኖርብናል። በቂ እድል ያገኘ ይመስለኛል። ምናልባት ተጨማሪ ጥያቄዎች ካሉ ፕሮግራሙ ከተጠናቀቀ በኋላ ከዶክተር ዛኪር ናይክ ጋር መገናኘት ትችላለህ። ጥያቄዎችን ለማስተናገድ ፈቃደኛ ነው። ስለዚህ እባክህ ወደ ኋላ ተመለስ። ወንድም ይቀጥል። እዚህ ጋር።
Good evening, Mr. Zakir Naik. I am Kumar from India. I am a Hindu. Past 1.5 years, I am referring Quran.
እንዴት አመሸህ ዶክተር ዛኪር ናይክ። እኔ የመጣሁት ከህንድ ነው። የሂንዱ እምነት ተከታይም ነኝ። ቁርአን ሳነብ ያገኘኋቸው ግልጽ ያልሆኑልኝ ነገሮች ለመጠየቅ እፈልጋለሁ።
And how
መመሰጥ meditation በኢስላም ለምን አይፈቀድም?
Not believable in Islam?
የዳግም ልደት ጽንሰ ሐሳብ በኢስላም ቦታ የለውም። ለምን? አንድ አምላክ እንዳለ አምናለሁ።
Can't create. He is the only one creator.
ነገር ግን እሱ ብቸኛ ፈጣሪ እንደመሆኑ መጠን ሁሉንም ፍጡራንን ጥሩና መልካም አድርጎ ለምን አልፈጠረም?
Humanism is on good way and right way.
There were three questions. If I heard you correctly, the first question was, why is meditation not allowed in Islam? That was meditation. The first question was meditation. The brother has three questions. The first was, why is meditation
ወንድሜ ሶስት ጥያቄዎችን ጠይቋል። የመጀመሪያው ጥያቄ መመሰጥ meditation ለምን በኢስላም አልተፈቀደም የሚል ነው። የሁለተኛው ጥያቄ ኃያሉ አምላካችን የሰው ልጅ በሙሉ ለምን ጥሩ አድርጎ አልፈጠረም? ምክንያቱም ጥሩም መጥፎም ፍጡር በመኖሩ። ሶስተኛው ጥያቄ በኢስላም ውስጥ የዳግም ልደት እምነት የሌለው ለምንድን ነው? ሶስተኛው ጥያቄ በኢስላም ውስጥ የዳግም ልደት እምነት የሌለው ለምንድን ነው? ይህ ሁለተኛው ጥያቄ ነው።
Why is meditation not allowed in Islam? Brother, what do you mean by meditation is
የመጀመሪያውን ጥያቄ በተመለከተ፣ ማለትም መመሰጥ በኢስላም የማይፈቀደው ለምንድን ነው ለሚለው ጥያቄ መልስ ለመስጠት መመሰጥ meditation ምን ማለት እንደሆነ መረዳት ያስፈልጋል።
ምናልባት meditation ስትል ማስተዋልን፣ ማስተንተንን ወዘተ ለማለት ፈልገህ ከሆነ ይህንን ሁኔታ ሊተካ የሚችል ከሁሉም የተሻለና በላጭ የሆነ ከአላህ ጋር በቀጥታ የሚያገናኝ በኢስላም ውስጥ ያለ አቋራጭ መንገድ ሶላት ነው። ሶላት ስግደት ማለት ነው። የምንሰግደው ሶላት ከአላህ ጋር የሚያገናኘን ቀጥተኛ መንገድ ነው። አንተ meditation ወይም ሌላ ስም ልትሰጠው ትችላለህ። ከአላህ ጋር የሚያገናኝ ቀጥተኛ መንገድ ሶላት ይባላል። ከአላህ ጋር በቀጥታ ልትገናኝበት ትችላለህ። ነገር ግን meditation አይንን ጨፍኖ አይምሮን ሰብስቦና ወጥሮ የሚደረግን ተመስጦ ከሆነ ያሰብከው ያ ትክክል አይደለም፣ ሊሆንም አይችልም። በዚህ መንገድ እንዴት ወደ አምላክ መቃረብ ይቻላል? ወደ አላህ ለመድረስ ወይም ለመቃረብ በጣም የተሻለው አካሄድ አላህ ራሱ ወደ እሱ እንዴት መድረስ እንዳለብህ የመራህና የነገረህ አካሄድ ነው። ቁርአንን ብታነበው የሶላት ዋነኛው ክፍል ሱጁድ ነው። ይህን አስመልክቶ በቁርአን ውስጥ ከ92 በላይ ቦታዎች ተወስቷል። ከፍተኛውን የላይኛውን የሰውነት ክፍላችንን መሬት ላይ አስቀምጠን ሱብሓነ ረቢየል አዕላ፣ የተላቀው ጌታ አላህ ጥራት ይገባው የሚለውን ዚክር ሶስት ጊዜ እንላለን። በሳይኮሎጂ እንደተረጋገጠው ቀሪ የሰውነት ክፍላችንን በቀጥታ መቆጣጠር ሲቻል፣ አእምሯችን ግን ከዚህ የተለየ ነው። አእምሯችን በሐሳብ እንደተጠመደ ይቀጥላል። እንዴት ሰውነት በቁጥጥር ስር ሆኖ ሳለ እንዴት አእምሮ ከቁጥጥር ውጭ ሊሆን ይችላል? አእምሯችንን ለመቆጣጠር ሰውነታችንን በቅድሚያ በቁጥጥር ስር እንዲውል ማድረግ ያስፈልጋል። የላይኛው የሰውነት ክፍላችን ወደ መሬት ዝቅ አድርገን ሱብሓነ ረቢየል አዕላ፣ የተላቀው ጌታ አላህ ጥራት ይገባው፣ የተላቀው ጌታ አላህ ጥራት ይገባው፣ የተላቀው ጌታ አላህ ጥራት ይገባው ከማለት የተሻለ መንገድ ምን አለ? ይህ የአምልኮ ስርዓት በእናንተው የእምነት መጽሐፍት ውስጥ ተጠቅሷል። በሂንዱ መጽሐፍት ውስጥ ስሽታን የሚባል የአምልኮ ስርዓት አለ። ትርጉሙም ስምንት የሰውነት ክፍሎች ወይም አካሎች ማለት ነው። እነዚህን ስምንት አካላት መሬት ላይ በምታሳርፍበት ወቅት ስሽታን ይባላል። ስምንቱም የሰውነት ክፍሎች ግንባር፣ አፍንጫ፣ ሁለት እጆች፣ ሁለት ጉልበቶች፣ ሁለት እግሮች ናቸው። ሱጁድ በምናደርግበት ሰዓት ግንባራችንንና አፍንጫችንን መሬት ላይ እናስቀምጣለን። ሁለት እጆቻችንን እናስቀምጣለን። ሁለት ጉልበቶቻችንን መሬት ላይ እናሳርፋለን። በመጨረሻም ሁለት እግሮቻችንን እናስቀምጣለን። እነዚህ በሂንዱ መጽሐፍት ውስጥ የተጠቀሱት ስምንት የሰውነት ክፍሎች ሲሽታን ይባላሉ። ትርጉሙም ስምንት አካላት ወይም የሰውነት ክፍሎች ማለት ሲሆን ይህም የአምልኮ አይነት ነው። በተመሳሳይ ሁኔታ በመጽሐፍ ቅዱስ ውስጥ በዘፍጥረት ምዕራፍ 17 ቁጥር 3 ላይ ደግሞ የሚከተለው ተገልጿል። አብርሃምም ግንባሩ መሬት እስኪነካ ድረስ ዝቅ ብሎ ሰገደ። በኦሪት ዘኍልቍ ምዕራፍ 20 ቁጥር 6 ላይ ደግሞ እንዲህ ይላል። ሙሴና አሮን ከህዝቡ ፈቀቅ ብለው በድንኳኑ ደጃፍ ቆሙ። ሙሴና አሮን ከህዝቡ ፈቀቅ ብለው በድንኳኑ ደጃፍ ቆሙ። በግንባራቸውም ወደ መሬት ተደፍተው ሳሉም የእግዚአብሔርን መገለጥ የሚያመለክተው አንጸባራቂ ብርሃን ታያቸው። በመጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ላይ ደግሞ የሚከተለው ሰፍሯል። ኢያሱ ወደ መሬት ወድቆ ሰገደ። በማቴዎስ ወንጌል እንደተገለጸው ደግሞ ኢየሱስ ክርስቶስ ዓለይሂ ሰላም ለአምላኩ ለመስገድ ወደ አትክልት ቦታ ሄዷል። ለአንድ ሙስሊም ከሱጁዱ የበለጠ አካላዊ እንቅስቃሴ የለም። በመሆኑም ከአምልኮዎች ሁሉ በጣም ተመራጩ ሶላት ነው። ከሶላት ውስጥ ደግሞ ዋነኛው ክፍል ሱጁድ ነው። በሂንዱይዝምና በኢስላም መካከል ያለ ተመሳሳይነት በሚለው ካሴት ውስጥ ብዙ ስለ ሶላትና የውዱ አደራረግ ዝርዝር ሁኔታዎችን ታገኛለህ። በዚህ ካሴት ውስጥ ሶላትን በተመለከተ በሂንዱይዝምና በኢስላም ያለውን ተመሳሳይነት ለማሳየት ሞክሬያለሁ። በእስላምና ክርስትና መካከል ያለ ተመሳሳይነት የሚለው የቪዲዮ ካሴት ብትመለከት በቁርአንና በመጽሐፍ ቅዱስ የተገለጸው ውዱእን አስመልክቶ የተብራሩ ተመሳሳይ ሀሳቦችን ለማሳየት ሞክሬያለሁ። ጊዜው የጥያቄና መልስ ብቻ ጊዜ በመሆኑ ሁሉንም ለማብራራት ረዥም ጊዜ ይወስዳል። ስለዚህ ከአላህ የመገናኛ ድልድይ ሶላት ነው። በምዕራቡ ዓለም
This new form called as transcendental meditation. Transcendental meditation, the 14 letter word. Transcendental meditation. And you have to pay through your noses. Our salah is free. No, now we have
Meditation የሚባል ነገር አለ።
You know where you and I come from, yoga.
ባለ 14 ፊደል ቃል ነው። የኛ ሶላት ከዚህ አይነት ነገር የጠራ ነው። በህንድ ውስጥ ያለው ዮጋ ታውቃላችሁ? ዮጋን ታውቃላችሁ?
The program it was
ከአተነፋፈስ ስርዓት ወዘተ ጋር የተያያዘ ነው። የአተነፋፈስን ስርዓት ጨምሮ ሌሎቹንም በሶላት ውስጥ ተጠቃለው እናገኛቸዋለን። ሶላት የመልካምነት መገለጫ የሚለውን ንግግሬን ብትከታተል ማንኛውንም ነገር በስርዓት ተጠቃለው ታገኛለህ። ይህ ጥቅል የሶላት መረጃ ለዚህም ዓለም ለወዲያኛውም ዓለም እጅግ ጠቃሚ ነው። ስለዚህ በኢስላም ሶላት ውስጥ ዮጋ፣ meditation እና ሌሎችንም ያተነፋፈስ ስርዓቶች የሶላትን ጥቅል ጠቀሜታዎች ይጨምራሉ። ሶላት ጤናን ያሻሽላል። ሱጁድ ስታደርግ የደም ዝውውር ይካሄዳል። ይህ የደም ዝውውር ወደ ጭንቅላት የሚፈሰውን የደም መጠን ይጨምራል። ሱጁድ ስታደርግ ከአየር ዝውውር ጋር የተያያዙ በሽታዎችም ይቀንሳሉ። ሱጁድ ስታደርግ የአየር ግፊት ይጨምራል። አሁን እያወራን ያለነው ከሕክምና ጋር የተያያዙ ጠቀሜታዎችን ነው።
እነዚህ የሕክምና ጠቀሜታዎች ለመስገድ ዋነኛ ምክንያት አይደለም፣ የጎንዮሽ ጥቅሞች ብቻ ናቸው። እኛ የምንሰግደው የተለያዩ የጤና ጠቀሜታዎችን ለማግኘት አይደለም። ነገር ግን እነዚህ ሳይንሳዊ ጉዳዮች ብቻና ብቻ ናቸው። የሶላት ዋነኛ ምክንያት ከአላህ ጋር መገናኘት ነው። እነዚህ ሳይንሳዊ እውነታዎች ምናልባትም ሙስሊም ላልሆኑ ወገኖች አሳማኝ ሊሆኑ ይችላሉ። የእኛ ዋናው ዓላማ ለአላህ መስገድ ነው። አላህ ለሱ እንድንሰግድ አዞናል፣ እሱ እንድናመሰግንም አዞናል። ጎን በጎንም እነዚህን የጎንዮሽ ጥቅሞች እንቋደሳለን። እነዚህ የጎንዮሽ ጠቀሜታዎች እንኳን ከዮጋና ከ meditation እጅግ የተሻሉ ናቸው። ጥያቄውን እንደመለስኩ ተስፋ አድርጋለሁ።
Hotline to God. Hope that answers the question, brother.
እናመሰግናለን። አሁን ደግሞ የሴቶች ጥያቄ እንመልስ። ሴቶች ማይክ ቁጥር 3ን ተጠቀሙ። ከሴቶች ጥያቄ ካለ እናስተናግዳለን። ጥያቄ ያላችሁ?
So we'd like to hear from ladies, women. Is there any? Two more points, two more questions.
ሁለት ያልተመለሱ ጥያቄዎች አሉ። ሁለት ያልተመለሱ ጥያቄዎች አሉ። ጀዛከላህ። የመለስኩት አንድ ጥያቄ ብቻ ስለሆነ ነው አሁን። እሺ፣ ሁለተኛው ነጥብ ደግሞ ዳግም ልደትን በተመለከተ ነው። ቁርአን የሚያወራው የሂንዱ መጽሐፍት የሚያወሩትን ነው። ስለ ፑነርጀነም። ፑነር ማለት ቀጣይ ማለት ሲሆን ጀነም ማለት ደግሞ ህይወት ማለት ነው። በጥቅሉ ቁርአን ስለ ፑነርጀነም ያወራል፣ ስለ ቀጣይ ህይወት። ቁርአን ወደዚህ ዓለም መጣን፣ እንኖራለን፣ እንሞታለን፣ እንዲሁም እንቀሰቀሳለን። ቁርአን እንዲህ ይላል፣ ወደዚህ ዓለም መጣን፣ እንኖራለን፣ እንሞታለን፣ እንዲሁም እንቀሰቀሳለን። ስለዚህ በሚቀጥለው ህይወት እናምናለን። ሪግቬድን ብታነቡ፣ በጥቅሉ በሂንዱ መጽሐፍት ውስጥ ከፍተኛ ቦታ የሚሰጠውን ቬዳን ብታነቡ ስለ ፑነርጀነም ያወራል። ሪግቬድ መጽሐፍ ቁጥር 10 ስለ መጪው ህይወት ያወራል።
The Hindu scriptures, it speaks about Punarjanam in Rig Veda book number 10. It speaks about the next life. But the Hindu scholars
የሂንዱ ሃይማኖት ሊቃውንቶች ግን ሳምስካራ የሚባል ፍልስፍና አላቸው። ይህ ግን በመጽሐፍቶቹ ውስጥ አልተጠቀሰም። ይህ የሳምስካራ ፍልስፍና ህይወት ሞት የሚያወራ የህይወት ዑደት ነው። ይህ የህይወት ዑደት በቬዳና በኡፓኒሻድ አልተጠቀሰም። ባግዋጊታ ስለ ህይወት ሞት በምዕራፍ ቁጥር 4 ቁጥር 22 ላይ እንዲህ በማለት ይገልጻል። የአንድ ሰው አዲስ ልብስ አሮጌውን እንደሚተካ ነፍስም የአካልን ክፍል ትቀያይራለች። ይህ ጥሩ ሐሳብ ነው፣ ምንም ችግር የለውም። የአንድ ሰው አዲስ ልብስ አሮጌውን እንደሚተካ ነፍስ አዲስን አካል ትለብሳለች አሮጌው ከተወገደ። ሰውነታችን ከተበጣጠሰ በኋላ እንደገና እንቀሰቀሳለን። መጽሐፉ አሮጌው ሰውነት በአዲስ ይተካል፣ ከዚያም አሮጌው በአዲስ ይተካል በሚል ዑደት ይሰራል አላለም። ስለዚህ ፑነርጀነምን አስመልክቶ ይህ የባግዋጊታ ጥቅስ ከቬዳ ጋር ተስማሚ ነው። በተመሳሳይ ሁኔታ ኡፓኒሻድን ብታነቡት አንበጣ በሳር ላይ ይሄዳል፣ ከዚያም ወደሚቀጥለው ሳር ይዘላል ይላል። ወደ ሶስተኛው ወይም ወደ አራተኛው አለያም ወደ አምስተኛው ሳር ስለመሄዱ ግን አይገልጽም። የሂንዱ የሃይማኖት ሊቃውንት ሳምስካራ የሚለው ፍልስፍና ማለትም የህይወት ሞት ዑደትን የደነገጉበት ምክንያት
The third grass and the fourth grass and the fifth blade of grass. But the reason the Hindu scholars have come up with the philosophy of samskara, cycle of birth, death, birth, death, reincarnation, is because they could not understand, they could not realize why are some human beings born in a rich family, some in a poor family.
አንድ ሰው ከሀብታም ቤተሰብ መወለድ ወይም ሌላው ሰው ከድሃ ቤተሰብ የመወለድ፣ ሌላኛው ሰው ጤናኛ በአንጻሩ ደግሞ በሽተኛ ሆኖ የመፈጠሩን ሚስጥር ስላልተረዱትና ስላልተገነዘቡት ነው። እነሱም ፈጣሪ ኢፍትሐዊ ሊሆን እንደማይችል በማሰብ ይህንን ፍልስፍና ያምኑበታል። አንተ በሽተኛ ሆነህ የተፈጠርከው ባለፈው ህይወትህ በሰራኸው ኃጢአት ምክንያት እንደሆነ ያስባሉ። ይህ ፍልስፍና በቬዳም ሆነ በኡፓኒሻድ አልተጠቀሰም። እናም እኚህ ሰዎች የሰው ልጅ አንዳንዴ እንስሳ ሆኖ፣ አንዳንዴ ወፍ፣ አንዳንዴ ነፍሳት፣ ሌላ ጊዜ ደግሞ ሰው ሆኖ ሊፈጠር እንደሚችል ያምናሉ።
Is of a human being.
ሰው ሆኖ የተፈጠረው ከሁሉም ጥሩና የተሻለው ነው ይላሉ። ትክክል ነኝ? ሰባት ጊዜ ሰው ሆኖ ይፈጠራል።
Is the sin in this world
ወንድሜ፣ እስኪ ጥያቄ ልጠይቅህ።
increasing or decreasing? Increasing. Very
በዚህ ዓለም ላይ ኃጢአት እየጨመረ ወይስ እየቀነሰ ነው ያለው?
እየጨመረ ነው።
ትክክል መልሰሃል። የዓለም ህዝብ ቁጥርስ እየጨመረ ነው ወይስ እየቀነሰ ነው? እየጨመረ። ኃጢአት ሲጨምር የህዝብ ቁጥር መቀነስ ነበረበት። በተጨማሪም የሂንዱ መጽሐፍትን ብትመለከት ሁለት አይነት ጀነት አለ። ኃጢአት ሲጨምር የህዝብ ቁጥር መቀነስ ነበረበት። በተጨማሪም የሂንዱ መጽሐፍትን ብትመለከት ሁለት አይነት ጀነት አለ። አንደኛው አይነት ዋነኛ የጀነት ሀገር ሲሆን ሞክሻ ወይም ኒርዋና፣ ሌላኛው ደግሞ ሲሞት የሚሄድበት እስዋርግ የሚባለው ነው።
ወደዚህም የሚሄደው አንድ ሰው በጸሎት ሰዓቱ ጥሩ ከሰራ ነው። መጥፎ ከሰራ ግን ወደ ናርክ ይሄድና እንደገና ይወለዳል። መልካም የሰራ ሰው ወደ ጀነት የሚሄድ ከሆነና መጥፎ የሰራው ደግሞ ወደ ናርክ የሚሄድ ከሆነ ለምን ሰው በሽተኛ ሆኖ ይፈጠራል? አንድ ሰው እስር ከተፈረደበት በኋላና የእስር ጊዜውን ከጨረሰ በኋላ ነጻ ቢሆንና ዳግም ወንጀል ላይ እስካልወደቀ ድረስ እንዴት ሊቀጣ ይችላል?
You can't put him behind bars again unless he has committed some crime again. Correct? So once he's gone to Nark and he comes back, why should he have a congenital heart disease again? Doesn't make sense.
ወደ ናርክ ሄዶ ከተመለሰ ለምን ሁለተኛ በሽተኛ ሆኖ ይወለዳል? ይህ ትርጉም አልባ ነው። ይህ የሂንዱ መጽሐፍት አስተምህሮ ሳይሆን የሂንዱ ሊቃውንት አስተምህሮ ነው። የሂንዱ መጽሐፍት ስለ መጪው ሕይወት ይናገራሉ። ኢስላምም በተመሳሳይ ሁኔታ ስለ መጪው ሕይወት ይናገራል። ስለዚህ ይህ ሁኔታ ማለትም አንዱ ሀብታም ሌላው ድሃ፣ አንዱ በሽተኛ ሌላው ጤነኛ ሆኖ መወለድን ኢስላም እንዴት ያየዋል?
See, Quran says in Surah Mulk chapter 67 verse number 2, Allazi khalaqal mawta wal hayata.
ቁርአን በሱረቱል አልሙልክ ምዕራፍ 67 ቁጥር 2 እንዲህ ይላል፣ ያ የትኛችሁ ስራው ይበልጥ ያማረ መሆኑን ሊሞክራችሁ ሞትንና ሕይወትን የፈጠረ ነው። እርሱም አሸናፊው መሐሪው ነው። ይቺ ዓለም ለመጪው ሕይወት መፈተኛ ነች። ጥሩ ሰው የሚባለው ፈተናዎች በሚቀያየሩበት ሰዓት ራሱን ለዚያ ፈተና የሚያዘጋጅ ነው። ምክንያቱም ሁልጊዜ ተመሳሳይ ፈተና የለም። ፈተናዎች ይቀያየራሉ። በአላህ ፍቃድ አንዳንድ ሰዎች ቀለል ያለ ፈተና ሊገጥማቸው ይችላል። አንዳንዶቹ ደግሞ ከበድ ያለ ፈተና ሊመጣባቸው ይችላል። ፈተናው ቀላል ከሆነ እርማቱ ከበድ ይላል። ፈተናው ደግሞ ከባድ ከሆነ እርማቱ ቀለል ይላል።
For a poor person,
ለምሳሌ አንድ ሀብታም ዘካ ግዴታ የሚሆንበትን ገንዘብ መጠንና ሁኔታ ካሟላ 2.5 ዘካ ወጪ ማድረግ ይኖርበታል።
poor man, he has got 100 out of 100 in zakat.
ለድሃ ሰው ዘካን በተመለከተ ለሚቀርብ ጥያቄ ሙሉ ማርክ ያገኛል።
For the poor man to go to
100 ከመቶ ያገኛል። ለድሃ ሰው ወደ ጀነት መጓዝ ከሀብታም አንጻር ይቀልለታል።
poor man.
ሀብታም ሰው በስርዓቱ ዘካን ከሰጠ ከመቶ 100 ሊያገኝ ይችላል። 50% ዘካ ከሰጠ 50% ማርክ ያገኛል። ምንም ካልሰጠ ዜሮ ማርክ ያገኛል።
Marks, he may not give zakat, he will get zero. So for the poor man in the test of zakat, 100 out of 100. For the rich man, maybe his test of hijab is easier. He has got many big house, many rooms. For the poor, poor person in one bedroom flat, doing hijab is more difficult. So
ለሀብታም ሰው ሂጃብ ጋር የተያያዘ ፈተና ከድሃው ይልቅ ሊቀልለት ይችላል። ምክንያቱም ብዙ ቤቶች ሊኖሩት ይችላል፣ ብዙ ክፍሎችም ሊኖሩት ይችላሉ። ነገር ግን ለድሃው ሰው ሂጃብን ማስተካከል በአንዲት ጠባብ ክፍል ውስጥ እየኖረ ሊከብደው ይችላል። ስለዚህ ኃያሉ ጌታችን የተለያየን ሰው በተለያየ መንገድ ይፈትናል። ግማሹን ሀብታም አድርጎ ግማሹን ድሃ ያደርገዋል። አንድ ህፃን ልጅ በተፈጥሮ በሽተኛ ሆኖ ቢወለድ ከወንጀል ነፃ ወይም ማዕሱም ነው። ምክንያቱም አንድ ህፃን በተፈጥሮ በሽተኛ ሆኖ ተወለደ ማለት ወንጀለኛ ነው ማለት አይደለም። ከወንጀል ነፃ ነው። ምናልባት በሽታው ለወላጆቹ ፈተና ሊሆን ይችላል። ቁርአን ሱረቱል አንፋል ምዕራፍ 8 ቁጥር 28 እንደሚለው ገንዘቦቻችሁና ልጆቻችሁም ፈተና ብቻ መሆናቸውና አላህም እርሱ ዘንድ ታላቅ ምንዳ ያለው መሆኑን እወቁ። ይህ ፈተና ነው። ይህ ለወላጆች ፈተና ነው። ቤተሰቦቹ ታጋሽ ከሆኑ አላህ የአእምሮ ነጻነት ይሰጣቸዋል። አላህ በቁርአኑ እንደተናገረው ታጋሽ ከሆንክ ጥሩ ምንዳን አዘጋጅቶልሃል። ቤተሰቦቹ ጥሩ ሙስሊሞች ከሆኑና በቀን አምስት ጊዜ ሶላት ከሰገዱ አላህ ጥሩ ምንዳን ይመነዳቸዋል። እንደሚታወቀው ከጥሩ ሽልማት በስተጀርባ ከባድ ፈተና አለ። ምናልባት በቀን አምስት ጊዜ እሰግዳለሁ፣ ዘካን አወጣለሁ፣ ለአላህ በጣም ታዛዥ ነኝ፣ ግና ለምን በሽተኛ ሁኜ ተፈጠርኩ ሊል ይችላል። እናም አላህ በሚፈልገው መልኩ አላህን ላያመልክ ይችላል። ጥሩ ሰው፣ ጥሩ ሙስሊም፣ ይህ የአላህ ፍቃድ ነው። አልሐምዱሊላህ ቢያንስ ልጅ ሰጥቶኛል። ፈተናው ሲከብድ ሽልማቱ ከባድ ይሆናል። በ art የመመረቂያ ፈተናን ያለፈ በ art የባችለር ዲግሪን ሲያገኝ፣ የ medical ፈተናን ያለፈ የ medical ዶክትሬት ዲግሪን ያገኛል። ፈተናው ከባድ በመሆኑ የሚያገኘው ዲግሪ ከፍ ይላል፣ ደረጃውም በዚያው ልክ ይጨምራል። ፈተናው በከበደ ቁጥር ደረጃው ከፍ ይላል። ፈተናው ከከበደና ያን ፈተና ካለፍክ ጀነተል ፊርደውስ ትገባለህ። ይህ ጀነት በጀነት ሀገር ውስጥ ከፍተኛው ማዕረግ ነው። ከፊሉ ከሀብታም፣ ከፊሉ ከድሃ፣ ከፊሉ ጤነኛ፣ ሌላው በሽተኛ ሆኖ የመወለዱ ምስጢር ይኸው ነው። ኃያሉ ጌታችን የተለያየን ሰው በተለያየ መንገድ ይፈትናል። ይህ ዓለም ለመጪው ሕይወት የመፈተኛ ቦታ ነው።
If he wanted, he could have made all the human
አሁን ደግሞ ሶስተኛውን ጥያቄ ልመልስ። ጥያቄው አላህ የሰው ልጅ በሙሉ ጥሩ አድርጎ አልፈጠረም የሚል ነው። አላህ በቁርአን ውስጥ በብዙ ቦታዎች ላይ እንደተናገረው አላህ ቢፈልግ ሁሉንም የሰው ልጆች ሙስሊም ማድረግ ይችላል።
ሁሉም ሰዎች ለአላህ ታዛዥ እንዲሆኑ ማድረግ ይችላል። ግና ይህ ፈተና ነው። አላህ ለመላኢካዎቹ የእሱን ትእዛዝ በፍጹምነት እንዲፈጽሙ አድርጓቸዋል። ከዚያ ትእዛዝ ውጭ ምንም አይነት ምርጫ የላቸውም። የሰው ልጅ ግን አላህን የመታዘዝ ወይም ያለመታዘዝ ምርጫ ተሰጥቶታል። የሰው ልጆች የአላህ መልካም ፍጡራን ናቸው። ምርጫ አለን። የተሰጠንን የመምረጥ መብት ተጠቅመን የአላህን ትእዛዝ ከጠበቅን ከመላኢኮች በላይ ደረጃ ይኖረናል። መላኢካዎች አላህን ያለምንም ፈተና ያመልኩታል። እነዚህ አላህን ለመገዛት የግል ፍላጎታቸው፣ ፈቃዳቸው አልተጨመረበትም። በራሳችን ምርጫ አላህን ከታዘዝን ከመላኢካዎች የተሻለ ደረጃ ይኖረናል። የአላህን ትእዛዝ ካላከበርን ግን እንደ ሰይጣን እንሆናለን። ስለዚህ አላህ ቢፈልግ ኖሮ ሁሉንም አማኝ ማድረግ ይችላል። የአላህ ፍላጎት ከሆነ ሁሉም ሰው ፈተናውን እንዲያልፍ ሊያደርግ ይችላል። ለምሳሌ አንድ መምህር ክፍል ውስጥ 2 ሲደመር 2 4 ብሎ ቢያስተምርና ይህን ፈተና ላይ ቢያመጣው አንድ ተማሪ 2 ሲደመር 2 5 ብሎ ሲጽፍ ቢያይ ትክክል አይደለህም፣ መልሱ 4 ነው ሊል አይችልም። ምክንያቱም ይህ ፈተና ነው። ይህን ካደረገ ግን እያጭበረበረ ነው። አላህ ቢፈልግ ኑሮ ሁሉም ሰው የጀነት ቁልፍን እንዲጨብጥ ባደረገ ነበር። ግን ፈተና አለ። ይህ ደግሞ ለሚመጣው ህይወት መፈተኛ ነው። የአላህን ትእዛዝ የምትከተል ከሆነና የነብዩ መሐመድ ሰለላሁ ዐለይሂ ወሰለምን አስተምህሮ የምትይዝ ከሆነ ወደ ሰላሟ ሀገር ጀነት ትገባለህ። አላህ ማንኛውም ሰው ወደ ጀነት እንዲገባ ያደርጋል። ግና ፈተና አለ። ይህ ደግሞ መታለፍ ያለበት ፈተና ነው። አንድ ሰው ካለፈ ወደ ጀነት ይገባል። መልስን መልሻለሁ ብዬ ተስፋ አድርጋለሁ።
Peace. Hope that answers the question.
Jazakallah khair.
እናመሰግናለን። አሁን ደግሞ የሴቶች ጥያቄ እንመልስ። ሴቶች ማይክ ቁጥር 3ን ተጠቀሙ። ከሴቶች ጥያቄ ካለ እናስተናግዳለን።
Anyone from the women's section? Any female who wants to ask?
እኔ መምህር ነኝ። ወደ ጀነት የመግቢያ ቁልፎች በአላህና በመልእክተኛው ሰለላሁ ዐለይሂ ወሰለም ማመን ነው። በአላህ ብቻ ማመን በቂ አይሆንም? በአላህ መልእክተኛ ማመን ምን ያክል ጠቃሚ ነው?
The key to the kingdom of the peace is the both concept of the God, believe in the messenger. Would only the concept of the God be enough? How important is the belief of the messenger?
Thank you.
Sister asked the question that the key to the kingdom of heaven, to go to the kingdom of peace, you have to believe in God.
እሷ የጠየቀችው ጥያቄ ወደ ጀነት ለመግባት ስለ አምላክ ማንነት ማወቅና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምህሮት መከተል ተገቢ ነው ወይ የሚል ነው። በአላህ ብቻ ማመን በቂ አይሆንም ወይ? የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮ መከተል ምን ያህል ጠቃሚ ነው የሚል ነው። እሷ በተዘዋዋሪ መንገድ የጠየቀችው ጥያቄ የአላህ መልእክት ቁርአን ወደ ጀነት ለመግባት በቂ ነው ወይ የሚል ነው። የነቢዩ አስተምህሮ ሐዲስ ምን ያክል አስፈላጊ ነው የሚል ነው። እህቴ፣ ቁርአን እንዳለን አላህን ታዘዙ፣ መልእክተኛውን ሰለላሁ ዐለይሂ ወሰለምንም ተከተሉ ብሎናል። የቁርአንን መልእክት መታዘዝ ካለብሽ የመልእክተኛውንም ሰለላሁ ዐለይሂ ወሰለም አስተምህሮ መከተል ይኖርብሻል። በሱረቱ ኒሳ ምዕራፍ 4 ቁጥር 59 አላህ እንዲህ ብሏል፣ አላህን ተገዙ፣ መልእክተኛውንም ታዘዙ። የመልእክተኛውን አስተምህሮ ካልተከተልሽ ቁርአንን ተከተልኩ ማለት አትችይም። ቁርአን እንደገለጸልን የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮ የቁርአን ማብራሪያ ነው። ቁርአን ጥቅል ሐሳብን የያዘ መጽሐፍ ነው።